Naseeha Islamic Media. Naseeha Islamic Media. Subscribe.
እንደው ሀሳቤን ላስተላልፍ ነው እንጂ ብዙ ተመልካች ላይኖር ይችላል። በእርግጥ የኛ ሙስሊም ወንድሞች እህቶቻችንም ንቃተ ህሊናችን በጣም የደከመ ነው። በዚህ ላይ በተቋማችን ላይ በተለይ ያለው ነገር። Hello, how are you? በተቋማችን ያለው ጉዳይ በጣም ያሳዝናል በነገራችን ላይ፣ ምክንያቱም even የሌላው አካል መጅሊስን እንዳይቋቋም፣ መጅሊስ ጠንካራ እንዳይሆን ስራውን ሞቅ አድርጎ እየሰራ እውነት መስሏችሁ የኛ ሞኞች ማለት ነው ለነሱ መጠቀሚያ ለመሆን ምን ያክል ርቀት ሲሄዱ እንደነበረ ሁላችን አይተናል። በጣም ያሳዝናል እኮ ጎበዝ፣ ወላሂ በጣም ነው የሚያሳዝነው። እንደው ከመቼ ወዲህ ነው የሌላ እምነት ተከታይ የሆኑ አካላቶች የእኛን ተቋም ጠንካራ ሆኖ፣ ሙስሊም ማህበረሰቡ ጠንካራ ሆኖ የራሱን ተቋም በራሱ የመወሰን ተነፍጎት እነሱ ለኛ ተቆርቋሪ ነው ሲመጡ በጣም ይገርማል እኮ። አንዳንድ ሞኞች አሉ እውነት መስሏቸው፣ ልክ ዛሬ አሁን እነ አባይነህ ካሴ፣ እነ ዲያቆን ሀብታሙ አያሌው፣ የሚገርም እኮ አሁን እሱ እንኳ ራሱ እንደው አጂብ፣ እንደው አሁን እኔ በጣም ነው የምታዘበው ይሄን ሰውዬ። ምክንያቱም እነ አህመዲን ጀበልን በፊት ምንድን ስንል እንደነበረ አሁን ተገልብጦ ሌላ ነገር ሲል በጣም የሚገርም ሰው ነው። ማለት አንዳንድ ጊዜ እኮ እውነት ለመናገር ህሊናም እኮ የሚባል ነገር ይወቅሳል እኮ። ትናንት ስናገር የነበረውን አረ በጣም shame ነው። Anyways እኔ በነገራችን ላይ ከነሱ መልካም ነገር የሚጠብቅ ማንም የለም። ምክንያቱም ምንም የፈለገ ተአምር ቢወዱህም፣ የፈለገ ተአምር አንተ ብትወዳቸውም፣ የፈለግከውን ያክል ለነሱ ወርቅ ብታነጥፍላቸውም፣ ያው አላህ እንዳለው የነሱን መንገድ እስካልተከተልክ ድረስ የፈለገ ነገር ሊወዱህ አይችሉም። ይሄ እውነት ነው። ምክንያቱም አቅል ላለውና አእምሮ ላለው ይሄ በገሃድ እያሳየን ያለው ማለት ነው። Anyways ያም ሆነ ይህ ምንድን ነው፣ እኒህ ሰዎች ከሙስሊሙ ይበልጥ ስለ መጅሊሱ ተቆርቋሪ ሆነው ሲመጡ በጣም ይገርማል እኮ። የመጅሊሱ ጉዳይ እኮ እውነት ለመናገር እንደው ካወራና ከተነጋገርን በመጅሊሱ ጉዳይ ላይ ጠንካራ ተቋም ቢኖር፣ ጠንካራ መሪ ቢኖር የሚጠቀመው ሙስሊም ማህበረሰቡ ነው እንጂ እነሱ ሱፍያ የሚሉት፣ ውሃብያ የሚሉት፣ ሰለፍያ የሚሉት፣ ምንያ የሚሉት ምናምን ነገር አይደለም የሚጠቀመው። እንደው በቅን ልቦና ካሰብ ነው። ነገር ግን እነዚህ ሰዎች አካሄዳቸው ሙስሊም ማህበረሰቡ እንዲጠቀም አይደለም፣ በእውነቱ ማለት ነው። እኔ የማንኛውም የአቂዳ የማንኛውም ምናምን ነገር ችግር ምናምን ነገር ለማንሳት ወይም ደግሞ እንትን ለማለት አይደለም። I don't care። እኔ የማንኛውም እንትን አይደለሁም። እኔ ሙስሊም ነኝ። እኔ በእስልምና ብቻ ነው የማምነው እንጂ ሌላ የእንትና የምናምን የምናምን ይሄ እነሱ እንደፈለጉ መከፋፈል ይችላሉ። ግን አሁን ስለ መጅሊስ የሚናገር በእነሱ አንደበት ወይም ደግሞ በእነሱ አስተሳሰብ እነሱ የሚፈረጁት ውሃብያ ብለው ነው። እኔ የፈለጉትን ነገር ይበሉ። በሙስሊሙ ጉዳይ ላይ ይመለከተኛል ስናገር ውሃብያ ቢሉ ምንም አይመስለኝም ማለት ይችላሉ፣ መብታቸው ነው። ያ አይደለም እኔ ጉዳይ እዛ ላይ አይደለም። ነገር ግን እነዚህ ሰዎች እውነት እውነት ለመጅሊሱ አሁን ተቆርቋሪ መስለው ያሉ ሰዎች ስም እየጠራ መናገር እንችላለን። ምክንያቱም እውነታውን ነው ማውራት ያለብን። ሰው ግንዛቤ መውሰድ አለበት። ሙስሊም ማህበረሰቡ መንቃት አለበት። እኒህ ሰዎች እውነት መጅሊስን ለመምራትና እውነት ሙስሊም ማህበረሰቡን ለማገልገል ነው ወይ? እነ ሙፍቲም በሏቸው፣ እነ ቃሲም በሏቸው፣ ሌሎችም አካላት አሁን መጅሊስን እንዳይስተካከል እንቅፋት ሆነው ከሌላው አካል ጋር የሚሰሩት ሰዎች እውነት ለሙስሊሙ ጥቅም ነው ወይ? እሺ፣ ለሙስሊሙ ጥቅም ከተባለ ለምሳሌ እኛ በተጨባጭ ያለውን ነገር እያነሳን ነው መሄድ ያለብን። ዝም ብለን በስማ በለው ወይም ደግሞ ዝም ብለን ደሳለኝና በመሰለኝ አይደለም። እኒህ ሰዎች ለሙስሊሙ ጠቃሚ ቢሆኑ የመጀመሪያው እውነት ለመናገር ሙስሊሙን ወደ መከፋፈል እንኳን ራሱ አይሄዱም ነበረ።
ሙስሊሙን ከመከፋፈል ይልቅ ወደ አንድነት ነበር መስራት ያለባቸው። ሙስሊሙን ለመከፋፈል ደግሞ ብዙ ጊዜ ከነመረጃው ስንናገር ለምሳሌ የሱፍያ ወጣት ተደራጅ፣ መጅሊሱ የሱፍዮች ነው፣ ይሄ መስጂድ የተባለ የነከሌ ነው፣ እስከ መስጂድ መከፋፈል ድረስ የሄዱበት ሰዎችን አይተናል። መሪ ተብለው ማለት ነው። የሚገርም እኮ ነው ወንድሞቼ። ስለዚህ እኒህ ሰዎች እውነት ለመጅሊስ ተቆርቋሪ ናቸው ወይ? አይደሉም፣ አይደሉም። እኒህ ሰዎች ለሙስሊሙ የሚጠቅሙ ናቸው ወይ? አይደሉም። እውነት እናውራ፣ አይደሉም። ለሙስሊሙ ቢጠቅሙ ትናንትና የጎንደሩ እንኳ ጭፍጨፋ በቂ ነበረ። የጎንደሩ ጭፍጨፋ ራሱ በቂ ነው። የጎንደሩን ጭፍጨፋ ለማውገዝ ተመልከቱ፣ እስካሁን ድረስ የፌዴራል መጅሊስ ተጠሪ ተብለው እስከ ወረዱበት ድረስ ማለት ነው። አሁን አናቅም እኛ የፌዴራል መጅሊስ ከዚህ በኋላ የምናውቀው ትናንትና የተሾሙትን ነው የምናውቀው እንጂ የድሮዎቹ already በእብሪት ወይንም ደግሞ በአምባገነንነት መምራት የፈለጉና ሲመሩ የነበሩ ናቸው። ማን ይነካናል፣ እኔ እሞታለሁ እንጂ ስልጣን አልለቅም፣ ሙስሊሙ ደም ይፋሳል እንጂ ምናምን ሲሉ ነበር። ለምንድን ነው እኛ ሙስሊሞች ደም የምንፋሰው? አብደናል እንዴ? ለምን ሞኝ አለ ወይ እንዴ? ሞኝ አለ ወይ? በመጅሊስ ዙሪያ ላይ አሁን የሚጣላ ሰው ወይም ደግሞ ደም የሚፋሰስ ሞኝ ማን አለ? ምክንያቱም መጅሊስ የሙስሊሙ ተቋም ነው እንጂ የግለሰብ አይደለም። መጅሊስ ተቋም ነው እንጂ ሌላ ነገር አይደለም። ተቋምንና ግለሰብን ለይተን ነው መሄድ ያለብን እኛ። ስለዚህ እነዚህ ሰዎች ዓላማቸው ምንድነው? ሙስሊም ማህበረሰቡን ዋጋ ለማስከፈል፣ ሙስሊም ማህበረሰቡን አንገት ለማስደፋት፣ ሙስሊም ማህበረሰቡን ክብሩን ለማዋረድ ነው የሄዱበት አቅጣጫ ማለት ነው። ይሄን ደግሞ አይተናል። የትናንትና የጎንደሩ በቂያችን ነው ለኛ። እስኪ በተቃራኒው ይሄ ጉዳይ የተፈጸመው በሌላ አካል ላይ ቢሆን አስባችሁታል? አናደርገውም እንጂ ማለት ነው። ቢሆን ግን ምን እንደሚፈጠር አስባችሁታል? ምን እንደሚፈጠር ኢትዮጵያ ላይ አስባችሁታል? ይሄን ለእናንተ መናገር አያስፈልግም። ይሄን አእምሮ ያለው ሰው፣ አቅል ያለው ሰው አስተንትኖ ሊደርስበት ይችላል። ስለዚህ የፌዴራል መጅሊስ ግን ለሙስሊሙ አይጠቅምም፣ እየመሩ የነበሩት መሪዎች ለሙስሊሙ አይጠቅሙም ስንል በምክንያት ነው። የጎንደሩን ጭፍጨፋ እንኳ ራሱ በቅጡ በወጉ ያላወገዙ መሪዎች ናቸው። አያችሁ አይደለ? ከነሱ የሚጠበቀው ማውገዝ ነበረ። ይሄንን እንደውም ተጠያቂውን አካል ለህግ የማቅረብ ስራ ነበር መስራት ያለባቸው። አይታችኋል። እነሱ ከመጡ ወዲህ፣ ይሄ አዲስ የፌዴራል መጅሊስ ምናምን ተብለው ከተሾሙ ወዲህ ስንቶች መስጂድ ዶግ አመድ እንደሆኑ ሁላችን እያየን ነው። Even በጅምላ ወይም ደግሞ በደቦ ተከቦ የመስጂድ ሲቃጠልና ሆያ ሆዬ እያሉ ሲጨፍሩ አይተናል። ይሄ ምን ዓለም ያየው ነው። እውነት ለመናገር ዓለም ያየው ነው። ይሄ እኔ ብቻ ወይ እናንተ ብቻ ሳትሆኑ ዓለም ያየው ነው። በጣም የሚያሳፍር ተግባር ማለት ነው። ይሄንን እንኳ አንድ ሰው ያን ሁላ በሺህ የሚቆጠር ሰው መስጂዱን ከቦ እንደዛ ሲያደርግ ማለት ነው፣ ሲጨፍር፣ የኛ ተጠሪ ተብለው ለሙስሊሙ ተቆርቋሪ ነን፣ አሁን ላይ መጅሊስን ለምን እንለቃለን ብለው እንሞታለን ብለው የሚናገሩት ሰዎች ወላሂ አንድ ሰው እንኳ ለህግ አላቀረቡም። ተመልከቱ። እና በየትኛው ስሌትና በየትኛው ሚዛን ነው እኒህ ሰዎች ለሙስሊሙ ጥቅም ይውላሉ ወይም ደግሞ ለሙስሊሙ ይጠቅማሉ ብለን እነሱንስ እንደው የምንመርጠው ሆነ እነሱ መቀመጥ አለባቸው ብለን የምናገረው? ይሄ አእምሮ ያለው ሰው ማስተንተን በቂው ነው። እውነት ለመናገር ይሄ ብቻ በቂው ነው። ስለዚህ እነዚህ ሰዎች ለምንድን ነው ለሙስሊሙ ጠቃሚ ያለመሆናቸውን ይሄም ትልቅ ማስረጃ ነው። ከዛ በላይም ብዙ ነገር አለ። ከዛ በላይ ማለት ነው። ሌላው አዲስ አበባ እዛው አፍንጫቸው ተውት፣ እንደው በክልሉ በምናምን በምናምን ያለውን ተውት። Please share አድርጉትኝ፣ share አድርጉትኝ። የኛ ሙስሊም እህት ወንድሞች እውነት ለመናገር አሁንም የሚዲያን አጠቃቀም አላወቅንበትም። የማንም ቤት ሄደን እንደምናሞቅ፣ በነገራችን ላይ እኔ እዚህ ላይ share ብታደርጉት ባታደርጉትኝ ምንም የምጠቀመው ነገር የለኝም ለእኔ ማለት ነው። ለምሳሌ ምንም የማገኘው ነገር የለኝም፣ ወይንም YouTuber አይደለሁም። ምንም በ YouTube download አድርጌ የምጭነው ምናምን ነገር የለኝም። እኔ ሀሳቤን ብቻ ማስተላለፍ ነው የምፈልገው፣ አለቀ።
ስለዚህ ምን ላችሁ ፈልጌ ነው፣ even እንደዚህ አይነት ነገር ላይ እንኳን ራሱ የኛ ሙስሊም active አይደለም፣ አይሳተፍም። ተመልከቱ። ነገር ግን የማይረባ ቦታ ላይ ግን ዝም ብሎ አሁን ስለ መጅሊስ ሌላ አካል ዝም ብሎ የማያገባው አካል ገብቶ ቢናገር ስለ እሱ ጉዳይ ገብተው ሲሽከረከሩ እናያቸዋለን። ብዙ ወንድሞች ማለት ነው። አያችሁ አይደለ? ድክመታችንን እዚህ ነው። በሚዲያ በ social media እንኳን ራሱ ተጽዕኖ ማድረግ እንኳን የማንችል ሰዎች ነን እኛ እኮ እውነት ለመናገር። ይሄን ደግሞ በቅርብ ጊዜ አይታችኋል። የጎንደሩን ጭፍጨፋ እንኳን በ social media ከትልቅ እስከ ትንሽ፣ ከአዋቂ እስከ መሀይም ድረስ እየወጣ የጎንደሩን እንትን ሲናገር የኛ እንኳ ቢያንስ ውሸታቸውን እንኳ ለማህበረሰብ ለማጋለጥ ያደረግነው የሄድንበት ሙከራ አይታችኋል። በጣም የወረደ የደከመ ነው። ግን በተቃራኒው የኛ ነበር ጎልቶ መታየት ያለበት። ምክንያቱም ሀቅ ላይ ነው ያለነው፣ ሀቁን ይዘን ነው ያለነው። በመረጃ ነው የምናገረው፣ ዝም ብለን አይደለም የምናገረው። Anyways እነዚህ ሰዎች እዛው አዲስ አበባ ቁጭ ብለው የክልሉ ምናምን ተውትኝ፣ እዛው አዲስ አበባ ላይ ቁጭ ብለው እንኳ ተመልከቱ፣ ለሙስሊሙ አይጠቅሙም ስንል በመረጃ ነው። መጅሊስን ለማቋቋም አይደለም አካሄዳቸው ስንል በመረጃ ነው። አዲስ አበባ ላይ ቁጭ ብለው ማለት ነው። አዲስ አበባ ላይ እዛው አፍንጫቸው ስር ቁጭ ብለው አያት አካባቢ የዛሬ ስንት ዓመት የተቀበሉት መንግስት የሰጣቸውን ቦታ ማለት ነው፣ ካርታና ፕላን እያላቸው ተመልከቱ። የመጅሊስ መሪ ተጠሪ ተብለው ማለት ነው ቁጭ ብለው እስካሁን ድረስ እዛ አካባቢ የሚኖሩ ሙስሊሞች ያንን ካርታ እንኳ ተቀብለው ወደ ተግባር መሬት ላይ የወረደ ስራ ለመስራት ስንት በክርክር በፍርድ ቤት እየተመላለሱ የፌዴራል ተጠሪዎች፣ የፌዴራል መጅሊስ ተጠሪዎቹ እነ ሙፍቲ፣ እነ ቃሲም፣ ሌሎችም ሌሎችም ሁላቸውም እነ ጀላን እነ ምናምን ነገር ብትሏቸው ማለት ነው፣ አንድም ለእነዚህ ሰዎች አስተዋጽኦ እንኳን አላደረጉም። አረ ይሄ ነገር ትክክል ነው፣ ካርታና ፕላን አላቸው፣ ህጋዊ ነው እንዴ አለ ምን ሁሉም ነገር ወረቀት አላቸው። በፍርድ ቤት ድረስ አሸንፈው እንኳ ተመልከቱ። እኒህ ሰዎች በግለሰብ ደረጃ ሄደው አሸንፈው ቢልአክስ ግን ይሄንን ጉዳይ ይዞ ማስጨረስ ያለበት የፌዴራሉ መጅሊስ ነበረ። ተመልከቱ፣ እኛ ስንናገር ወይም ደግሞ ማንኛውም አካል በመጅሊስ ዙሪያ ላይ ያለውን comment ሲያቀርብ ሲተች ያለ ምክንያት አይደለም፣ በምክንያት ነው ወንድሞቼ። እውነቴን ነው የምላችሁ፣ በምክንያት ነው። ዝም ብሎ አይደለም ሰው መጅሊስን የሚቃወመው፣ በምክንያት ነው። ቁጭ ብለው እንኳ ይሄንን ሄደው እንኳ መፍታት የማይችሉ ናቸው። ከመንግስት አካል ጋር እንኳ ይሄ ቦታ እንደዚህ ነው፣ የኛ ነው፣ ተቀብለናል፣ ይሄው ህጋዊ ካርታና ፕላን አለን ምናምን ብለው እንኳ ራሱ እንትን አይሉም። የለም። ምክንያቱም ተጠሪነታቸው ለሙስሊሙ አይደለም። መጅሊስን ታቅፈው ቁጭ ብለውታል እንጂ ሊሰሩበት አይደለም፣ ሙስሊሙን ለመጥቀም አይደለም የምንለው ለዛ ነው። ሌላው እስካሁን ድረስ ይኸው እንግዲህ 2 ዓመት አለፈው። ያን የተቀበልነውን ቦታ አፍሪካ አንድነት አካባቢ ያለውን ቦታ አይታችኋል። የሚገርም እኮ ነው። የሚገርም የሚገርም፣ በጣም ስንገረም ሙፍቲ በእኔ ስም ነው መሰየም ያለበት ብለው ስንት አምባጓሮ አይታችኋል። እንግዲህ በነጃሽ እንኳን እንዲጠራ እንኳን አልፈቅድም ብለው እምቢ ብለው ተመልከቱ። አጂብ እኮ ነው። ይሄም ይሁን ተውትኝ። ቦታውን እንኳን ለማስከበር በራሳቸው በጎ አድራጎት ላይ በሚሰሩ ወጣቶች በራሳቸው ተነሳስተው ያንን እንኳን እንትን ሲሉ no አይሆንም እንዳያጥሩ ብለው ከለከሉ። አይታችኋል። ሂደው በፖሊስ ነው ያገዷቸው ማለት ነው። አገዷቸው እንዳያጥሩ እንኳን እንዳያስከብሩ ማለት ነው። እስካሁን ድረስ ይኸው ቢሰራበትና ብዙ ነገር የሚጠቅመውን ውሻ እየሸናበት የማንም ቆሻሻ መድፊያ የማንም እንትን ነው እስካሁን ድረስ ያለው ማለት ነው። እኒህ ሰዎች ለሙስሊሙ አይጠቅሙም የምንለው በምክንያት ነው፣ ዝም ብለን አይደለም። የሙስሊሙን ንብረት የሚያስጠብቁ አይደሉም የምንለው በምክንያት ነው። እውነት አለማስከበራቸው ለሙስሊሙ አለመጥቀማቸው ደግሞ ይኸው ስልጣን ለምን እነጠቃለሁ ብለው፣ ለምን ስልጣን እነጠቃለሁ ብለው እሪ ያሉ ሰዎች ናቸው። ስልጣን ለኔ ነው የሚገባው ብለው በዑለማ ደረጃ ተቀምጠው ይሄን ያክል የወረደ ከአንድ ዑለማ ወይም ደግሞ ዓሊም የተባሉ የማይጠበቅ እንትን ሙስሊሞች ማለት ነው። ወላሂ ሙስሊሞች ስልጣን ይሸሻሉ፣ ኃላፊነትን ይሸሻሉ። እንኳን ዓሊም አይደለም ተራው እንኳ ትንሽ እንኳ ለዲኑ የሚያውቅ ሰው ኃላፊነት ይፈራል። ምክንያቱም ይጠየቅበታል ማለት ነው። እነዚህ ግን አይናቸውን በጨው አጥበው ነው ደም ይፋሳል እንጂ ስልጣኔን አልለቅም ብለው ሲናገሩ ነበሩ ማለት ነው። አጂብ እኮ ነው፣ የሚገርም ነው። ስለዚህ አይጠቅሙንም፣ ለሙስሊሙ የሚጠቅሙ አይደሉም። እዛ ቦታ ላይ እነሱን አይመጥናቸውም። አሁን የተሰጣቸው ቦታ በእርግጠኝነት ለእነሱ የሚመጥናቸው ዓሊም ነኝ ብለው እድሜ ልኬን ሳቀራ ነው የኖርኩ ብለዋል።
ሙፍቲ ማለት ነው። ገና ወደዚህ ወደ መጅሊስ ሲመጡም ተናግረዋል። እኔ የተጨማለቀ ቤት መግባት አልፈልግም ምናምን ነገር ሲሉ ነበር። በቪዲዮ ነው የተናገሩት። ይሄንም አንዳንዱ ሰው ይሄን ስናገር ይከፋዋል። አጅብ እኮ ነው። እነሱ የተናገሩትን ነው እኛ የምንናገረው። እነሱ ሲናገሩ አይከፋቸውም። እኛ ግን እነሱ የተናገሩትን react ስናደርግ ግን ይከፋቸዋል። ምንድን ነው ትልቅ ሰው እየተሳደባችሁ ምናምን ብለው ብዙዎቹ ቅር ይላቸዋል ማለት ነው። አልተሳደብንም። የተናገሩትን ነው እኛም የተናገርነው። እነሱ የተናገሩትን ነው የተናገርነው። ስለዚህ እኔ ቤቴ ገብቼ ማቅራት ነው የምፈልገው፣ እኔ ቤቴ ቀርቼ ቤቴ ገብቼ ስራ አለኝ ምናምን ሲሉ ነበር። Of course ይኸው ስራቸውን ይስሩ፣ ያንን ይመጥናቸው እነሱ። አሁን ግን በተቃራኒ ሆኖ ይኸው ሰምታችኋል የሚያወጡት መግለጫ ማለት ነው። ግራም ነፈሰ ቀኝ፣ እውነት ለመናገር ለኢትዮጵያ ሙስሊሞች ያለኝ መልእክት ምንድን ነው? Especially በቡድን ውስጥ ገብቶ ያለ አካል እኔ ሱፊ ነኝ፣ እኔ ሰለፊ ምናምን እያለ የሚጃጃል ካለ አሁንም ቆም ብሎ ያስብ። የመጅሊሱ ጉዳይ የሙስሊሞች የመላው ሙስሊም ነው እንጂ የአንድ የምናምን የምናምን የሚባል ጉዳይ አይደለም። ይሄ ተቋም ነው፣ ተቋም ነው። ይሄ ተቋም ደግሞ የአንድ አካል አይደለም፣ የመላው የሙስሊሙ ነው። ከዛም ሲያልፍ ደግሞ የሀገር ነው። ይሄ ነው መሆን ያለበትም። ስለዚህ በጅል ጭፍን ዝም ብሎ የሚነዳ በርካታ አለ። የአዲስ አበባ ወጣት ጀማዓ ነኝ ምናምን እያለ አንዳንድ ሞኝ አለ። በመጅሊስ ዙሪያ ላይ ህይወቱን አድርጎ በመጅሊስ ዙሪያ ላይ ሁል ጊዜ ማለት ነው አለ አይደለ፣ ኑሮውን በመጅሊስ ዙሪያ ላይ depend የሆነ ማለት ነው። የመጅሊስ ጉዳይ ሲነሳ የሚያንገሸግሸው አለ። ልክ ወባ እንደያዘው የሚንቀጠቀጥ አለ ማለት ነው። ለምን በቃ ምናምን ይሄ ጥቅም ስለሚቀርበት ነው። እውነት ለመናገር ወላሂ አሁን እነሱ ሱፍያ ብለው የሚጠሯቸውን ብትጠይቁ ማለት ነው እኒህ ሰዎች ለአንድነት ብለው አይደለም የሚሰሩት። Even በሱፍያ ካፓ ሌላ ነገር ነው የሚሰሩት። እኒህ ሰዎች ሱፍያ ራሱ አይደሉም። እውነት ሐቂቃ ካወራ ማለት ነው ሱፍዮች አይደሉም። ሱፍዮችን በደንብ እናውቃቸዋለን እኮ ማለት ነው። ሱፍዮች እንደዚህ አይነት እንዴ ሱፍዮች ወላሂ እንኳን ስልጣን አይደለም ማለት ነው ከኸለዋቸው ወጥተው እንኳን ከሰው ጋር እንትን የማይሉ ናቸው። እነዚህ ሱፍያ እንትን የላቸው። እውነት ለመናገር እኛ ሱፍያ ነን ምናምን no no፣ ሱፍያ አይደሉም። ሱፍዮች አይደሉም። ትክክለኞች ሱፍዮችን አይተናቸዋል። አንድነትን የሚፈልጉ ናቸው። ሙስሊምን የማይከፋፍሉ ናቸው። ትክክለኛ ሱፍዮች የሙስሊሙን አንድነት ነው እንጂ የሚጠብቁትኝ የሚከፋፍሉ አይደሉም። ገባችሁ? ይሄ አቂዳ የኛ መሆን አለበት፣ የኛን ካልተከተላችሁ አይሆንም፣ መጅሊሱ የኛ አባቶች ናቸው። የሚገርመው ደግሞ ማለት ነው መጅሊስ ከተቋቋመ ጀምሮ ማለት ነው ከተቋቋመ ጀምሮ አሁን ዛሬ ኡስታዝ አህመድ ጀበል የጻፈውን አይታችኋል። ሙፍቲ እድሜ ልካቸውን at least 46 years እዛ ውስጥ ነበሩ ሲሰሩ የነበሩት። ምን አበርክተዋል ቢባሉ ቢጠየቁ አንድም ነገር ያበረክቱን ነገር የለም። እውነት ለመናገር ምንም ነገር ያበረክቱን ነገር የለም። ሙስሊሙን ዋጋ ከማስከፈል ውጭ፣ ሙስሊሙን የተለያየ ስም እየለጠፉ ከማንቋሸሽና ሙስሊሙን ከመከፋፈል ውጭ ምንም ነገር የሰሩት ነገር የለም። አሁንም በዚች 4 ዓመት እንኳን ምን ሰሩ ቢባል ምንም ነገር የሰሩት ነገር የለም። እውነቱን ካወራን ማለት ነው። ያም ሆነ ይህ ምንድን ነው? ይሄም መጅሊስ ያቋቋሙትን እንኳ ወደ አኼራ የሄዱትን ሼህ መሐመድ ሳኒ ረሂመሁላህ አላህ ጀነት ያደርጋቸውና እነሱ ናቸው ውሃብያን ያመጡት የመሰረቱት እያሉ በጣም ሲለፉ አይተናል። አጂብ እኮ ነው። ግን ተገልብጠው አሁን ደግሞ ሱፍያ የሱፍያ መጅሊስ ነው፣ መጅሊሱን የመሰረተው የሱፍያ አባቶቻችን ነው ምናምን እያሉ ደግሞ እንቧ ዘራፍ የሚሉ አካሎች አሉ ማለት ነው። አጂብ የሚገርም እኮ ነው እናንተዬ። መጅሊስን የመሰረቱት የኢትዮጵያ ሙስሊሞች ናቸው እንጂ የከሌ የእንትና የእንትና አይደለም። ወአለይኩም ሰላም ወራህመቱላሂ ወበረካቱ ወንድማችን፣ የነከሌ የነከሌ የሚባል መጅሊስ አይደለም። የተቋቋመው መጅሊስ የኢትዮጵያ መጅሊስ ተብሎ ነው። ስለዚህ የኢትዮጵያ መጅሊስ ወይንም ደግሞ የኢትዮጵያ ሙስሊሞች የሚፈልጉትም አንድነታቸውን አስከብሮ ማንነታቸውን አስጠብቆ ክብራቸውን የሚያስጠብቅላቸው መሪና መጅሊስ ነው እንጂ የሚከፋፍላቸው የነከሌ ነው ክብራቸውን የሚያዋርላቸው መሪ አይደለም። ይሄን የሚፈልግ የለም ማንም። አሁንም ሙስሊም ማህበረሰቡ መንቃት ያለበት ዛሬ መጅሊስን ተመልከቱ እንዳይቋቋም እንቅፋት የሆኑ ሰዎች ወላሂ ለሙስሊሙ ጠቀሜታ የሚሰጡ ሰዎች አይደሉም። የራሳቸው ጥቅም ጠርቶባቸው ብቻና ብቻ ነው። ከጥቅም ጋር የተያያዘ ጉዳይ ስላላቸው ብቻና ብቻ ነው። ይሄንን በምሳሌ ነው የምናገረው። ዝም ብዬ አልናገርም።
በመረጃ ነው የምናገረው። ለምሳሌ በ2011 ላይ ወደ 400 ምናምን የሚሆኑ ሁጃጆች፣ ወደ 400 የሚሆኑ ሁጃጆች ገንዘባቸውን ከፍለው አጋጣሚ ሆኖ ኮታ ስለሞላ ሳይሄዱ ቀሩ። ተመልከቱ። 2011፣ 2012፣ 2013፣ 2014፣ that means አሁን አራተኛውን ዓመት ይዟል ማለት ነው ገንዘባቸው። ተመልከቱ። እኒህ ሰዎች የመጡት ያው 2010 አካባቢ አይደል የመጡትኝ? I think እንደዛ መሰለኝ ነው፣ 2010፣ 2011፣ 2011 ላይ ወደ ስልጣን የመጡት ማለት ነው። Anyways፣ እነዚህ ሰዎች ለሁጃጅ ገንዘብ ከፍለው እስካሁን ድረስ ገንዘባቸው ሳይመለስላቸው ቀርቶ ከዚህ በፊት ምን ሲባል እንደነበር ሁላችን አይተናል። በሚዲያ ላይ ወጥተው ኦዲት ይደረግ ሲባል ቦርዱ ነው የበላው፣ ገንዘቡን እንደዚህ አድርጎ ምናምን ነገር ምናምን ነገር እየተባለ ማለት ነው። ብዙ ነገር ስንሰማ ነበረ። በእነሱ በኩልም ቅድም እንዳልኳችሁ ህይወታቸውን መጅልስ አካባቢ ላይ depend አድርገው የሚኖሩ አንዳንድ ጡረተኞች ማለት ነው ሲያስጮሁ ነበረ። ቦርዱ ነው የበላው፣ ቦርዱ አጭበርብሮ ምናምን ምናምን እያሉ ሲጮሁ ነበር። በሚዲያ ሁላ ወጥተው ሲናገሩ ነበር ማለት ነው። ተመልከቱ። ይሄንን ገንዘብ ከሳዑዲ፣ ሳዑዲ ነው ያለው ገንዘባቸው የእነዚህ ሰዎች ማለት ነው። መጥተው ሲጠይቁ እንኳ ራሱ፣ መጥተው ጠይቀው ከሶማሌ፣ ብዙዎቹ የሶማሌ ክልል እንትኖች ናቸው። ሲጠይቁ እንኳ ራሱ አግባብ ያለው መልስ እንኳ አልተሰጣቸውም ማለት ነው ለእነዚህ ሁጃጆች። አጅብ እኮ ነው። ወይ ገንዘባችንን መልሱልን ወይንም ደግሞ ሀጅ እናድርግ ሲባል ምንም ገንዘቡ እንኳ እንዳለ እንኳ የሚል ማስታወሻ እንኳ ወይም ደግሞ credit እንኳ ራሱ አልሰጧቸውም ማለት ነው። ገንዘባችሁ አለ፣ ይሰጣችኋል፣ አልተበላባችሁም፣ እንደዚህ ነው ምናምን ነበር የለም፣ የለም። እንደውም ገንዘቡን የሚያንቀሳቅሱትን የሶማሌ ተወላጅ የሆኑትን ሼህ አብዱል አዚዝን ከስልጣን አባረሯቸው። ተመልከቱ። ማንን ሾሙ? እነሱ የሚፈልጉትን አካል ሼህ አህመድ ዩሱፍን ሾሙ። አጅብ እኮ ነው። እነማን? እነ ሙፍቲ ማለት ነው። ለምን? ምን ታስቦ ነው? ምን ታስቦ ነው? አናቅም። የታሰበውን ነገር እነሱ ያውቃሉ። ይህንን ገንዘብ ወደ 26 ሚሊዮን ብር በማምታታት ለማስቀረት ነበረ ዝም እየተባለው እስከ ዛሬ ድረስ። ፈርሙና ይሄ ገንዘብ ይምጣ፣ አልፈርምም። ማን? እነ ሙፍቲ ሲሉ አልነበረም? በሚዲያ ወጥቶ ተናግረዋል። ይሄን ቦርዶቹ፣ እኔ አይደለሁም፣ ተናግረዋል። ዛሬ እኛ ስንናገር ግን በቃ እንደ ወንጀለኛ ብዙ ነገር የሚሳደብ ሰው ይኖራል። ሀቅ ነው ምን እያወራን ያለን እውነቱ ማለት ነው። ከዛም በኋላ ይሄ ገንዘብ still now እዛው ነው ያለው፣ ሳዑዲ ላይ ነው ያለው ገንዘባቸው። ትናንትና ግን ወላሂ አሽሃዱ ቢላሂ ታችኋል የተጻፈውን ደብዳቤ ማለት ነው። በነማን የተጻፈው? በነ ቃሲም ነው የተጻፈው ይሄ ደብዳቤ፣ በነማንም አይደለም በእርግጠኝነት ማለት ነው። ምንድን ነው ብሎ የጻፉትኝ? ትናንትና ጊዜያዊ እነ ሀጂ ኢብራሂም ቱፋና እነ ማን ነው ስማቸው? ምክትላቸውን please ንገሩኝ። እነ ሼህ አብዱል ከሪም መሰሉኝ፣ እንደዛ ሼህ አብዱል ከሪም የደቡቡ ማለት ነው። እነሱ ተሾሙ ሲባል ማለት ነው የባለፉትን አውርደናል፣ ጊዜያዊ እነዚህ ለ3 ወር አስመራጭ ተብለው ተሾመዋል ተብለው እነ ሀጂ ኢብራሂም ቱፋ ሲሾሙ ወደ አሁኑ ይችን ደብዳቤ ጻፉ። ምን የምትል? የ2011 ሁጃጆች ገንዘባችሁን እንደዚህ እንደዚህ ያለ፣ ከፈለጋችሁ ጨምራችሁ ካልፈለጋችሁ ገንዘባችሁ ይመለሳል የሚል ጽፈው ደብዳቤ ለጠፉ ማለት ነው። ተመልከቱ። አጅብ እኮ ነው፣ የሚገርም። እስካሁን ድረስ ይህንን ገንዘብ ለምን አለ ብለው እንኳ ራሱ በሚዲያ ወጥተው ለነዚህ ሁጃጆች ለምን credit ኡን ለምን አልወሰዱም ነበር? ተጠያቂነቱን ለምን አልወሰዱም ነበረ? እነ ሙፍቲ even ኦዲት ይደረግ ሲባል እንኳ ጅብሪል ቢመጣ ኦዲት አልደረግም ብለው እኮ የተናገሩ ሰዎች እኮ ናቸው። ስለዚህ እነዚህ ሰዎች ታዲያ እንዴት ነው ኡማውን ይጠቅማሉ፣ መጅሊስን ጠንካራ ያደርጋሉ ብለን ለዚህ ሰዎች አማና የምንሰጠው? አማና እንኳ የት አደረሳችሁ ተብሎ ሲጠየቁ አማናችሁ ምን ላይ አደረሳችሁ፣ የኡማውን አማና ምን ላይ ደረሰ ተብሎ ሲጠየቁ እንኳ ስልክ የሚዘጉ፣ በአግባቡ የተሰጡትን ስልጣን እንኳ የኡማውን ኃላፊነት እንኳ እንደዚህ ነው እንደዚህ ነው ብለው መግለጽ ማብራራት የማይችሉ የሚያፍሩ ሰዎች እኮ ናቸው። ተመልከቱ። እነዚህ ናቸው እንግዲህ 70 ሚሊዮን ወይም 60 ሚሊዮን የኢትዮጵያ ሙስሊም እንመራለን ብለው ዛሬ ካልሞትን በመጅሊስ ዙሪያ ላይ ያለውን ችግር እኛነን እንትን የምንለው፣ እኛነን ባለቤቱ፣ እኛነን ኃላፊዎቹ ብለው ዛሬ የሚጮሁት ማለት ነው። በየትኛው መስፈርት ጎበዝ? ማን ነው የሚቀበላቸው ይሄን እንትን? እንደዚህ አይነት የወረደ ስብዕና ያላቸው አካላቶች እንዴት ነው የኢትዮጵያ ሙስሊም የሚመሩትኝ? 70 ሚሊዮን 60 ሚሊዮን የኢትዮጵያ ሙስሊም እንዴት በየትኛው ችሎታቸው ነው እነሱ የሚመሯቸው? Never። ይሄንን የፈለገ ተአምር ቢሆን እውነቱን ሐቁን ይዘን ነው የምንከራከረው። እውነቱን ይዘን ነው የምንናገረው። ስለዚህ እነዚህ ሰዎች ለኢትዮጵያ ሙስሊሞች የሚመጥኑ አይደሉም።
እነዚህ ሰዎች እውነት ሱፍዮችም አይደሉም። በሱፍያ ካባ ሌላ ሰዎች ናቸው። እኒህ ሰዎች ሌላ ሰዎች ናቸው። በቀደም ምንድን ያሉት ሙፍቲ በሚዲያ ወጥተው ሰለፊ ያልሆነ እኮ ሙስሊም አይደለም ብለው ሲናገሩ ነበር። ትናንትና ግን ተመልከቱ ሲሉ የነበሩት ሌላ ነገር ነው። አያችሁ አይደለ? እኛ እኮ ግራ ተጋባን ጎበዝ። የሚናገሩት ሌላ፣ የሚያወሩት ሌላ፣ ዞር ብሎ ሌላ ነገር ነው። በጣም ወላሂ በቃ የትኛው እንትናቸውን እንያዝ። ስለዚህ ሙፍቲ ለክብሮት እድሜዎት ራሱ እድሜ ራሱ ይመክረዎታል፣ ይመክራቸዋል። መቼም ዘመድ እንኳ የላቸውም፣ ልጅ የላቸውም። እውነት ለመናገር የሚመክራቸው ቤተሰብ ዘመድ የላቸውም። ይቅርታ አድርጉልኝ፣ ዘመድ የላቸውም እንጂ ዘመድ ቢኖራቸው እንደዚህ ሙስሊሙን ሲከፋፍሉ፣ እንደዚህ ሙስሊሙን ትልቅ አደጋ ላይ እንትን ሲሉ፣ ደም ይፋሳል እንጂ ሲሉ፣ አይ አባቴ ተው፣ እንዴት ሙስሊም አንድ ነው፣ እስላም ሁለት የለም። የአቂዳ ጉዳይ ከሆነ እያንዳንዱ የራሱን የፈለገውን አቂዳ ያዝ። ምን አገባቸው እነሱ? የኔን አቂዳ አላህ ይጠይቀኝ እንጂ እኔ ትክክለኛው ላይ ልሁን አልሁን ስለ አቂዳ ምን አገባቸው? እነሱ ናቸው እንዴ እኔን evaluate የሚያደርጉኝ ወይም ደግሞ ጀጅ የሚያደርጉትኝ? እነሱ ትክክል ነኝ ብለው እንደያዙት እኮ ማንኛውም አካል የያዙት አቂዳ ትክክል ነው ብሎ እኮ ነው የሚናገረው ጎበዝ። የእነሱ ትክክል መሆኑን ማን ነው ሰርቲፊኬት የሰጣቸው? እነሱ ያሉበት አቂዳ ትክክል ነው ብሎ ማን ነው ሰርቲፊኬት የሰጣቸው? ሲፈልጉ እንደውም እነሱማ ከእስልምናም ያወጣሉ። የሚገርሙ እኮ ናቸው። የእስልምናንም ሰርቲፊኬት የእስልምናንም ቢጣቃ መስጠት የሚፈልጉ ሰዎችም አካላቶችም አሉ። ስለዚህ በቀደም ያንን ስብሰባ ያንን ጉባኤ ተጨቃጨቁ፣ እንትን አሉ በመረጃ። እነ ማሻአላህ ስንት ዑለሞች አሉ፣ ወላሂ አልዓዚም በመረጃ በደሊል እንደነ ሸህ ኤልያስ አህመድ ገብተው ሲናገሩ አይተናቸዋል ማለት ነው። እና አሽዓሪ ማቱሪዲ ከመቼ ወዲህ እንደመጡ፣ መቼ እንደመጡ በደንብ አድርገው ሲያብራሩላቸው ነበር። በመረጃ ነው። እስልምና በመረጃ ነው እንጂ ዝም ብሎ በስማ ብሎ አይደለም። በኪታብ ገልጠው በደንብ አድርገው ማለት ነው ነግረዋቸዋል። ግን እነሱ አልተቀበሉም። ይሄንንም መጨረሻ ላይ ታችኋል። ሙፍቲ ምንድን ነው ያሉትኝ? አይ አሞኛል ብለው ቀሩ። የመጨረሻው ቀን ላይ አሞኛል ብለው ቀሩ። Okay፣ ዑዝር ይሰጣቸው ምናልባት ነገ okay ተሰብሳቢው አሁንም ሁለተኛ ቀን ሰጠ። አረ በፍጹም አልመጣም። ምክንያቱም ሀቅ ላይ አለመሆናቸውን፣ እውነት ላይ አለመሆናቸውን ማንም ያውቃል፣ ማንም ያውቃል። በአቂዳ በኩል ሲመጡ ስለ አቂዳ በደንብ አድርገው መልስ ሰጣቸው። በብልጫ በድምጽ ምናምን ሲባል አረ አንዴ በድምጽ አይሆንም፣ አንዴ በብልጫ አይሆንም የማይሉት ነገር የላቸውም። አንዴ ወደ ግራ፣ አንዴ ወደ ቀኝ። ይሄ እኮ እስልምና አይደለም ወንድሞች። እስልምና እንደዚህ አይደለም። እስልምና ፍትህ ነው። እስልምና ምንም መደባበቅ መሸፋፈን ምናምን ነገር አያስፈልግም። ሀቅ ነው። ከተሸነፉ ተሸንፈዋል ነው። እነሱ ያሉበት መንገድ ትክክል ካልሆነ፣ ትክክል ከሆነ በመረጃ ተከራክረው ማስረዳት ነው። አለቀ። ስለዚህ እነዚህ ሰዎች ለመጅሊስ የሚጠቅሙ ሰዎች አይደሉም ስንል በምክንያት ነው። እነዚህ ሰዎች የኢትዮጵያ ሙስሊም አንድነትን የሚጠብቁ ሰዎች አይደሉም ስንል በምክንያት ነው። እነዚህ ሰዎች ሙስሊም ማህበረሰቡን መብቱን እያስከበሩ አይደለም፣ ክብሩን እያስጠበቁ አይደለም፣ መስጂዶቻችንን እያስጠበቁ አይደለም ስንል በምክንያት ነው። ይሄንን ጉባኤ ወደ 2 ሳምንት ተቀምጠው ስብሰባ አድርገው ረቂቅ አዋጁን አውጥተው ያን አጽድቀው በብልጫ በምናምን መርጠው እዛ ውስጥ እኮ አሁን ትናንትና ከተመረጡት እኮ ብዙዎቹ እኮ የሱፍያ አካሎች አሉ፣ የሱፍያ አቂዳ ተከታዮች ማለት ነው በነገራችን ላይ። ስለዚህ እውነት ለመናገር አንድነትን ነው እንጂ የፈለጉት መለያየት። ምክንያቱም የአቂዳ ጉዳይ የግልህ ጉዳይ ነው እንጂ እዛ ላይ አምጥተህ apply የምታደርገው አይደለም። መጅሊስ ላይ፣ መጅሊስ እኮ administration እኮ ነው። መጅሊስ እኮ ተቋም ነው። የግል ጉዳይ እዛ ላይ ማንጸባረቅ እኮ አትችልም። እነ አሻሪያ ካልገቡበት፣ እነ ማቱሪዲ ካልገቡበት ይሄ ምናምን ነገር እንዴ! መጅሊስ እኮ የሚመራው በራሱ ህግና ደንብ እኮ ነው ጎበዝ። የአቂዳ ጉዳይ እዛ ምን አገባው? አቂዳ ምን አመጣው? እንደው በየትኛው ዓለም ላይ ነው እንደዚህ አይነት ነገር ያለው ጎበዝ? እንዴ ነውር እኮ ነው። የለም እኮ። አመራር ላይ ራሱን የቻለ አንድ ድርጅት ራሱን የቻለ አካሄድ አለው። ራሱን የቻለ መተዳደሪያ ደንብ አለው እንጂ የእኔ እንትን እዛ ላይ መሆን አለበትኝ እንዴ የእኔ እምነት እዛ ላይ መሆን አለበት ብሎ እስኪ አንድ Office ላይ አንድ የሆነ ማናጀርም በሉት ምንም እንዴት ነው እንደዛ የሚያንጸባ? አይቻልም እንጂ አይሆንም። Logic ኩም ራሱ አያስከድም። ስለዚህ እኒህ ሰዎች መውጫ መሄጃ የፈለገ ተአምር ቢሆን አሁን የመጨረሻ ካርድ የሳቡት ሙስሊም ማህበረሰቡን ለሁለት መክፈል ነው። ሙስሊም መጅሊስ ለሁለት መክፈል ነው። ይሄ ደግሞ አይሳካም። መጅሊሱ ለሁለት አይከፈልም። ምክንያቱም የኢትዮጵያ ሙስሊም አንድ ነው አስለን ሲጀመር። እነሱ ናቸው እንጂ እንከፋፍላለን ብለው እየለፉ ያሉትኝ ሱፍያውን በሉት፣ ሰለፍያውን በሉትኝ፣ ሌላውም አካል በሉትኝ፣ እናንተ ውሃብያ በሉት ምናምን ምንም ምንም ነገር በአቂዳ ጉዳይ ጣልቶ ይሄን ያክል እንደነሱ ጎራ ይዞ እንትን የሚል የለም። እነሱ ናቸው ለዚህ ጉዳይ ሁላ ያበቁትኝ። በዚህ ደግሞ አላህ ይጠይቃቸዋል። Of course ሙስሊም ማህበረሰቡን አላሁ ዐዘ ወጀል አንድ ሁኑ እያለ እየነገረን እነሱ እየለያዩ የኛ አቂዳ ነው ትክክሉ፣ የኛ እንትና ነው ትክክሉ። እኔ እኮ አቂዳ እኮ አላሁ ዐዘ ወጀል ሊጠይቅህ እንጂ አንተ የመጨረሻ ወይም ደግሞ በአቂዳ ጉዳይ አላህ የተሳሰብህ እንጂ ግዴታ የኔ አቂዳን ተቀበል፣ የኔ አቂዳ ነው ትክክሉ ብሎ መናገር ይሄ እንዴት ነው የሚያስኬደው ጎበዝ? እኛ ታች ያለ ነው ምንም ማናቀው ጃሂሎቹ ስለ አቂዳ ምናምን ነገር ወሃብያ ሰለፍያ እኮ ምናምን እያላችሁ ባታደናግሩን መልካም ነው። እኛ ሙስሊም በመሆናችን ብቻ ነው የምናውቀው። እኛ መመሪያችን ሐዲስና ቁርአን ብቻ ነው። አለቀ። አቂዳችን እኛ ቁርአንና ሐዲስ ነው። ሌላ አቂዳ የለንም። አለቀ። በመጅሊስ ጉዳይ ላይ መጅሊስ ጠንካራ ሆኖ ተቋሙ ሙስሊም ማህበረሰቡን ቁመናውን ብዛቱን የሚመጥን ጠንካራ ምንድን ነው ጠንካራ ተቋም መኖር አለበት ብሎ የሚከራከለውን ወገን ወይም ደግሞ ጠንካራ መሆን አለበት ብሎ ሀሳብ የሚያነሳውን ውሃብያ ከተባለ እንግዲህ እናንተ ታውቃላችሁ። ውሃብያ ማለት ዝም ብሎ ውሃብያ I don't know ማለት ይችላሉ፣ መብታችን ነው። እንግዲህ የመጅሊሱ ጉዳይ ግን በዚህ ሁኔታ ሊሄድ አይችልም። ሌላው የመጨረሻው ሀሳብ ማነሳው ምንድን ነው? ስለ ሌሎቹ ጉዳይ ነው። እነማን? የሌላ እምነት ተከታዩን ደግሞ non ሙስሊሞች ማለት ነው። Non ሙስሊሞች ለምሳሌ ልክ እንደነ አባይነህ ካሴ፣ እንደነ ዲያቆን ዘመድኩን በቀለ ወይም ደግሞ ሌሎቹ ሌሎቹ ማለት ነው። እኔ በጣም ይገርሙኛል ማለት ነው። በጣም ይገርሙኛል። እስኪ አንድ ሙስሊም፣ አህለ ወሰህለን፣ አንድ ሙስሊም እስኪ ወላሂ በሲኖዶሱ ውስጥ ገብቶ ወይም ደግሞ በኦርቶዶክስም ሆነ በጴንጤዎች ውስጥ ገብቶ እስኪ እንደዚህ ነው እንትና ነው ምናምን ብሎ እንደው ስራ ያጣለው እውነት ለመናገር እስኪ እንደው ይሄን በእነሱ ጉዳይ ላይ ገብቶ የሚፈተፍት አለ? በእነሱ ጉዳይ ላይ ገብቶ ሲኖዶሱ እንደዚህ ነው፣ ካውንስሉ እንደዚህ ነው ምናምን ነገር የሚል አለ? ኧረ የለም። አንድ ሙስሊም አታመጡ። የሚገርማችሁ የእነሱ ግን ከጥላቻ ጋር የተያያዘ፣ ከጥላቻ ጋር አብሮ እንትን ያለ ማለት ነው። ለምን መሰላችሁ? እኒህ ሰዎች ሙስሊም ማህበረሰቡ ጠንካራ እንዲሆን አይፈልጉም። በእርግጥ የታወቀ ነው ይሄ። አሁን የሞት ሽረት አሁን እነ አባይነህ ካሴ፣ እነ ዲያቆን ሀብታሙ አያሌው፣ እነ ጌታቸው ሽፈራው አልሞት ባይ ተጋዳይ አሁን የሚፋለሙትና ልክ ለሙስሊሙ ተቆርቋሪ መስለው ለሱፊ ለተባለው ቡድን ማለት ነው። በእርግጥ ለሱፊ አይደለም፣ እውነት ለመናገር ለሱፊ አይደለም። ለነ ሙፍቲ ቡድን አሁን ተቆርቋሪ ነን ብለው አሁን ሽንጣቸውን ገትረው የሚከራከሩ ሰዎች ምን ታውቃላችሁ? ሙስሊሙ ጠንካራ እንዳይሆን ነው። ሙስሊሙ ብዙ ነገር ነገ ይጠይቃላ። ገባችሁ አይደለ? እነሱ የሚፈልጉት ደግሞ ሙስሊሙ ንቃተ ህሊና የሌለው፣ በሀገሩ የማይሳተፍ፣ ሀገር የራሴ ነው ብሎ የማያምን፣ ሁለተኛ ዜጋነት ሲባል እሺ ብሎ የሚቀበል። ተመልከቱ። በየስኩሉ ወይም ደግሞ በየትምህርት ቤቱ እንደዚህ እየተባልክ ስትባረር የሚጠይቅ አካል የለ። መስጂድ እንደዚህ ሲጋይልህ በጠራራ ፀሐይ ወንድሞች እንደዚህ ሲገደሉልህ የሚጠይቅ አካል የለ። ይሄን ነው የሚፈልጉትኝ። ምክንያቱም አንድ መስጂድ ሲቃጠል ለምን ተቃጠለ ብሎ ይጠይቃላ፣ ይጠይቃል፣ ያስገነባል፣ ተጠያቂ ይሆናል፣ ይከሳል፣ ያሳስራል። አያችሁ፣ ጠንካራ ተቋም ካለ ማለት ነው። ጠንካራ መሪ ካለ። እነሱ ደግሞ ይሄን አይፈልጉም። ምክንያቱም የሙስሊሙን ንብረት እያወደሙ፣ ሙስሊሙን እያሸማቀቁ፣ ሙስሊሙን እንደዚህ ሲፈልጉ ልክ እንደ ጎንደሩ እያስጨፈጨፉ ማለት ነው። ሙስሊም አናሳ በሆነበት እንደዛ እያደረጉ መሄድ ነው የሚፈልጉት እነሱ። ያንን ነው ማድረግ የሚፈልጉትኝ። ጠንካራ ግን ከመጣባቸው ይጠይቃቸዋል። ልክ ለምሳሌ አሁን ሶማሌ ክልል ላይ አንድ ጊዜ የምታስታውሱ ከሆነ ቤተክርስቲያን ሲቃጠል የሶማሌ ክልል ሙስጠፌ መሐመድ ያንን ቤተክርስቲያን በስንት መቶ ሺህ አስገነባ። ገባችሁ አይደለ? ልክ እንደዛ የኛ ሙስሊምም ጠንካራ መሪ ካለና ጠንካራ ተቋም ካለ ይጠይቃል። ልክ አሁን የጎንደሩ ለምን ተቃጠለ ብሎ ይጠይቃል፣ ይከሳል፣ ፍርድ ቤት ያቆማል፣ የክልሉን መሪ ያሳስራል። ምክንያቱም ጠንካራ ከሆነ ማለት ነው፣ ያስጠይቃል። ማሳሰር ቢቀር እንኳ ያንን እንዲያሰራ ያደርጋል። ልክ እንደ ሶማሌው ማለት ነው።
እነሱ ደግሞ ይሄን አይፈልጉም። እነ ሀብታሙ አያሌው፣ እነ ዘመድኩን በቀለ፣ እነ አባይነህ ካሴ እንደዚህ እንዲሆን አይፈልጉም። ምክንያቱም ሙስሊሙ ጠንካራ መሪ እንዲኖረው አይፈልጉም በጥቅሉ። አዎ፣ ይሄ ነው የሚፈለገው በእነሱ ቤት። በቃ እንደ ትናንትናው ልክ እንደዚህ እያልክ ዝም ብለህ በመጅሊስ ዙሪያ ላይ እያላዘንክ ምናምን ነገር በቃ ጠንካራ ተቋም እንዳይኖረው ዝም ብሎ እንደዚህ የማንም መጫወቻ ልክ እንደ ትናንትናው እንደ ባለፈው ስርዓት ማለት ነው። በሞተ ሰው payroll እየተከፈለ፣ አጅብ እኮ ነው። በሞተ ሰው payroll እየተከፈለ፣ ስሙ በሌለ ሰው እየተከፈለ፣ double እየተከፈለ ማንም እየገባ እንዲዘርፈው ነው የሚፈለገው። No፣ ይሄን እድል ለማንም አንሰጥም ነው እኛ። በቃ መጅሊሱ የራሳችን ነው፣ ተቋሙ የራሳችን ነው። እዛ ላይ የሚመጥነውን አካል ማስቀመጥ የኛ መብት ነው እንጂ የነሱ አይደለም። ይሄንን መብት አሳልፈህ ከሰጠ የራስህ ጉዳይ። ይሄንን መብት አልሰጥም ብለህ መከራከር ያንተ መብት ነው። መጅሊሱ የራሴ ነው ብለህ መከራከር ያንተ መብት ነው። መጅሊሱን አላስነካም፣ መጅሊሱን መምራት ያለበት የሚመጥነው አካል ነው ብለህ መናገርና መከራከር ያንተ መብት ነው። ማንም አካል መጥቶ እንትን አይልህም። እነሱማ ይኸው ሊቀሙ ነው የሚፈልጉትኝ። የፈለጉትን ሰው አስቀምጠው እንደፈለጉ ሊሾፍሩ ነው የሚፈልጉት እነሱ። ልክ እንደዛ ማለት ነው። ስለዚህ እነዚህ ሰዎችን መታገል አለብህ። ከመጅሊስህ ላይ አንስተህ ወርውረህ ጣል። የመጅሊሱ ተጠሪዎች እኛ ነን። ለመጅሊሱ ቅርቡ እኛ ነን፣ እነሱ አይደሉም። እነ ጌታቸው ሽፈራ ስለ ሙስሊሙ ምን አገባቸው? እነ ዲያቆን ዳንኤል ክብረት ምን አገባቸው? እነ ሀብታሙ አያሌው ምን አገባቸው ስለ መጅሊሱ? እነ አባይነህ ካሴ ምን አገባቸው ስለ መጅሊሱ? እኛ ነን ባለቤቶቹ እንጂ እነሱ ምን አገባቸው? ምን ቤት ናቸው? ምን ጥልቅ አደረጋቸው? አልሰለሙ፣ እዛ ውስጥ አይሳት ምን አገባቸው? ስለዚህ አሁን ጠንካራ መጅሊስ ካለ፣ ጠንካራ መሪ ካለ፣ አንደኛ ፍርድ ቤት እንኳ አሁን ተመልከቱ፣ ሸሪዓ ፍርድ ቤት አሁን ሂዱ፣ ሂዱና እዩብኝ፣ እቀጣለሁኝ። ሂዱና እዩብኝ። አስተናጋጆቹ reception የሚሰሩት መስቀል ያንጠለጠሉ ናቸው፣ ሙስሊሞች አይደሉም። እዛ ቦታ ላይ ግን መሆን ያለበት ማን ነው? ሙስሊሞች። ሂዱና እዩብኝ፣ ውሸቴን ከሆነ ሄዳችሁ ተመልከቱብኝ። ውሸት ከሆነ ይሄው እቀጣለሁ፣ ሂዱ፣ እቀጣለሁኝ። ሸሪዓ ፍርድ ቤት ሂዱ። ማን ነው የሚሰራው? Reception ማን ነው እንትን የሚለው? ወረፋ የሚያስጠብቀው ማን ነው? ሂዱና እዩብኝ። እንዴ እሺ፣ በተቃራኒው ሲኖዶስ ሂዱ ደግሞ። ሲኖዶስ ውስጥ ማን ነው እየሰራ ያለው? የነሱ office ውስጥ ማን ነው እየሰራ ያለው? እስኪ አንድ ሙስሊም ታገኛለህ? አንድ ሙስሊም ታገኛለህ እዛ? ወላሂ አንድ ሙስሊም አታገኝም እዛ ውስጥ። አያችሁ። ስለዚህ እነሱ ሰዎች ምንድን ነው እዛ አድራጊ ፈጣሪውም በሸሪዓ ፍርድ ቤቱም በቃ የነሱ ነው። እነሱ ናቸው በቃ dominate ማድረግ ያለባቸው፣ መምራት ያለባቸው። ይሄንን እድል አንሰጥም ነው እኛ። ሙስሊም ነው መምራት ያለበት። ምን አገባቸው እነሱ? መጅሊሱ የሙስሊሞች ነው እንጂ የማንም የፖለቲከኛ እንዲሁም የዲያቆኖች መፈንጫ አይደለም። ሙስሊሙ ምንድን ነው? መጅሊሱ የኢትዮጵያ ሙስሊም ነው። እዛ ላይ ይመጥነኛል ብሎ ማስቀመጥ ያለበት፣ መምረጥ ያለበት ሙስሊሙ አካል ነው እንጂ እነ ዲያቆን ዳንኤል ክብረት፣ እነ ሀብታሙ አያሌው ምን ጥልቅ አደረጋቸው? ምን አገባቸው? አንድ ሙስሊም ከነሱ ሲኖዶስ ውስጥ አለ ወይ እኮ ነው የምላችሁ። እስኪ አንድ ሙስሊም አምጡልኝ። እኛ ሸሪዓ ፍርድ ቤት ሄድ፣ እነሱ ናቸው የሚሰሩት አሉ። ኧረ እኔስ አሁንስ እንደው መጅሊስ ውስጥም ራሱ ይኖራሉ ብዬ ነው የምገምተው። ይኖራሉ እነሱ አሉ። እውነት ለመናገር እንደው እንደዚህ በዟሂር ባናያቸው በእጅ አዙር ግን እነሱ እየሰሩ መሆኑን ግን ይሄ መግለጫ እንረዳለን። ወአለይኩም ሰላም፣ እናውቃለን ይሄ። ስለዚህ የመጅሊስህን ቁልፍ በራስህ እጅ ነው መያዝ ያለብህ። ማንም ሰው ገብቶ እንዲፈታልህ አትፈልግ። መጅሊሱ እስከ ዛሬ ቤት የለውም፣ ቁልፍ የለውም፣ በር የለውም። ምክንያቱም ማንም ሰው እየገባ ሲንቦጫረቅበት ነበረ። ይሄንን የሚክድ ሰው የለም። ይሄንን ደግሞ በመረጃ ነው የምናገረው። በሞተ ሰው ድረስ payroll እየተከፈለ ነበረ። ስሙ በሌለ ሰው እዛ ውስጥ ብር እየወጣ ነበር። የመጅሊሱ ብር ሲባክን የነበረው double ሲከፈላቸው ነበረ። የሚገርም እኮ ነው። ምክንያቱም ጠያቂ ስለሌለ ነው። መጅሊሱ የኔ ነው ብሎ የሚጠይቅ አካል እስካሁን የለም። አሁን ግን አልሐምዱሊላህ ተገንቶለታል። ይሄ ነው እኛ የምንፈልገው። ወጣቱ ይሄን ነው የሚፈልገው። አለመታደል ሆኖ እንጂ እኮ የኢትዮጵያ፣ ወላሂ የኢትዮጵያ ሙስሊም እንደ ብዛቱ እኮ ብዙ ነገር እኮ መስራት ይችላል ጎበዝ። በጣም በርካታ ነገር ዛሬ ላይ አፋር ላይ፣ ወሎ ላይ፣ ደቡብ ላይ ማለት ነው በረሃብ በስንዴና በዘይት ሃይማኖታቸውን ወንድሞቻችን አይቀይሩም ነበረ። ጠንካራ ተቋምና ጠንካራ መሪ ቢኖር የዘካተል ማል የሚወጣው ብቻ ለነዚህ ለተቸገሩ ሰዎች እንኳን ራሱ በቂ ነበር። ልንገራችሁ፣ ግን የለም ተቋማ እስካሁን ድረስ ማለት ነው። ስለዚህ እነዚህ ሰዎች አሁን እነ ሙፍቲ በሏቸው፣ እነ ቃሲም በሏቸው፣ እነ ማን በሏቸው እስካሁን የነበሩት ሰዎች አማናቸውንም በደንብ ያልተወጡ ሰዎች፣ አማናቸውን የሙስሊሙን አማና ቅርጥፍ አድርገው የበሉ የካዱ። ይሄን ደግሞ ማን ነው እስኪ በመረጃ ነው የምናገረው። 6 ወር የለም ብለው የተናገሩ ሰዎች እኮ ናቸው። አማና የታደረሳችሁ ሲባሉ እኮ የማይመልሱ እኮ ናቸው። ስልክ የሚዘጉ እኮ ናቸው። በ confidence እንኳን የማይመልሱ ሰዎች እኮ ናቸው። እንዴ ምርጫ ተብሎ ነገር የለም የሚሉ ሰዎች እኮ ናቸው። አጂብ እኮ ነው። ስለዚህ ይሄንን ጉዳይ አሳልፌ ለዲያቆን እሰጣለሁ ካልክ የራስህ ጉዳይ ነው። ተነስተህ ተቋሜ የራሴ ነው ማለት አለብህ። ትናንትና ከተመረጡት ከነሸህ ሀጂ ኢብራሂም ቱፋ ጋር መቆም አለብህ። አዎ መቆም አለብህ፣ ከነሱ ጋር መቆም አለብህ። በ financially ም ካስፈለገ መቆም አለብን። Especially ዲያስፖራው መቆም አለበት አብሮ። አዎ ይሄ መጅሊስ ለሁለት ይከፈላል ብሎ የሚጠብቀውን አሞራ ተው፣ እሱን ጥንባንሳውን ተው። ጥቅሙ ስለቀረበት ነው። የመጅሊስ አካባቢ ጥንባንሳዎች አሉ። በመጅሊስ አካባቢ ኑሯቸውን depend ሆነው የሚኖሩ አካላቶች አሉ። እነሱ ስለ መጅሊስ ሲነካ ያንገፈግፋቸዋል። ልክ ወባ እንደያዘው ሰው ነው የሚያንዘፈዝፋቸው የሚያንቀጠቅጣቸው። ለምን በቃ ለምን መጅሊስ የኛ ነው የአባቶቻችን ነው ምናምን ነገር። የኔም አባት አቋቁሟል ስለ መጅሊስ ጉዳይ ከተወራ ማለት ነው። ለምን የሁላችንም አባቶች በዚህ መጅሊስ ላይ አስተዋጽኦ አድርገዋል። የማን የእሱ አባት ማን ነው? የእሱን አባት ብቻ እንትን ያለው የእኛ አባቶችም ሰርተዋል አብረው መጅሊሱን ለማቋቋም ማለት ነው። ስለዚህ ይሄን እድል አሳልፈን ለማንም አንሰጥም። ዲያቆኖች ግን አሁንም እጃቸውን ከመጅሊሳችን ላይ ያንሱ፣ እነሱ ያንሱ፣ ምንም አያገባቸውም በእኛ እንትን ላይ። አዎ ማቆም አለባቸው። አይመለከታቸውም። ስለ መጅሊሱ ጉዳይ እኛን ነው የሚመለከተን። እኛ ነን ቅርቡ። ለነ ሙፍቲ ከነሱ ይበልጥ እኛ ነን ቅርባቸው። ነገ ቢሞቱ እኛ ነን ሄደን የምንቀብራቸው። እውነቴን ነው የምላችሁ። ሰላተል ጀናዛ የምንሰግድባቸው እኛ ነን እንጂ እነሱ አይደሉም። ሐቂቃ ካወራን ማለት ነው። ለነ ሙፍቲ የምንቀርባቸው እኛ ነን። ከነ ሀብታሙ አያሌው ከነ አባይነህ ካሴ ይልቅ እኛ ሙስሊሞች ነን የምንቀርባቸው ለማንኛውም ለሙስሊም አካል ማለት ነው። ነገ ቢሞቱ ጀናዛቸው የምናጥባቸው እኛ ነን። ሙስሊሞች ናቸው የሚያጥቧቸው። ሰላተል ጀናዛ ቆሞ የሚሰግድባቸው ሙስሊሙ ነው እንጂ ካፊሩ አይደለም። ዛሬ እንደዚህ የሚያራግቡት አይደሉም። እውነት ካወራን ማለት ነው። ዱዓ የምናደርግላቸው ነገ እኛ ነን እንጂ እነሱ አይደሉም። አያችሁ አይደለ? ስለዚህ እነሱን ወደ ጎን ጣሉ፣ አውጡ ከመጅሊሳችን ላይ ምንም ምንም ወላሂ የጥፍር ቆሻሻ ያክል መብት የላቸው። ይሄንን ግን ማድረግ የምችለው ራስህ ነህ። አሳልፈህ ከሰጠህ why not ልክ እንደ ትናንት ነው። ለምን አይጫወቱብህም? ለምን በሞተ ሰው payroll ለምን እየከፈሉ እንትን አይሉም? Of course መጫወቻ ነው የሚያደርጉልህ፣ ባዶ እንትን ማለት ነው። ስለዚህ የመጅሊሱ ጉዳይ ኢንሻአላህ እንቀጥላለን። አንድ እህቴ ልግባ ብላለች፣ ግቢ። በነገር ላይ ያው አሁን አልሐምዱሊላህ ጥሩ ሰው አግኝቷል። ይሄ ሱፊ ሰለፊ ምናምን ምናምን በሚል ሳይሆን እስላም በሚለው የተመረጡ አሉ። ለጊዜያዊ ለ3 ወር ተብሎ ተሰጥተዋል። ከ3 ወር በኋላ እነሱ ማስመርጠው እንትን ማለት አለባቸው። እናያለን። አሰላሙ አለይኩም።
ወአለይኩም ሰላም። ያሽ እንዴት ናቸው?
አሎ።
አሎ፣ ሰላም አለይኩም። ሰላም አለይኩም።
Hello hello hello፣ አይሰማም።
አይሰማም እንዴ?
ድምፅሽ በጣም ሩቅ ነው። በጣም በጣም። Earphone አድርገሽ ከሆነ ወይ earphone አውጪው ወይም ደግሞ Earphone ካላደረግሽ earphone አድርጊ።
ኧረ Earphone የለውም። Earphone የለውም።
አይሰማም።
አይሰማም። Okay፣ አሁን አይሰማም።
Okay፣ መልሰሽ ግቢ እስኪ።
Okay። አሎ።
አሎ።
አይሰማም እንዴ?
ድምፅሽ ምን ሆኖ ነው ዛሬ አይሰማም? ወይ volume ኡን ጨምሪ።
ምን አውቃለሁ ምን እንደሆነ አላወኩም። ካልሰማ በቃ ተው፣ ሰው አስገባ ሌላ።
ለእኔ አይሰማኝም። ምናልባት ለእነሱ ሰማቸው እንደው አላውቅም፣ መጠየቅ እችላለሁ። እስኪ ድምጽ ይሰማል? እስኪ መልእክት አሳዩ፣ ምልክት አሳዩም please፣ ያላችሁ እህቶች ወይ ወንድሞቻችን። የለም ድምፅሽ አይሰማም።
የለም።
አረኖ ስልክሽ ምን እንደሆነ አላውቅም። ምናልባት ማስተካከል ያለብሽ ነገር ካለ አስተካክይ።
እስኪ ላስተካክለው። እሺ ዝጋው። እሺ።
ያ አይሰማም። ስለዚህ ኢንሻአላህ በመጅሊሱ ዙሪያ ላይ ያለውን ሁኔታ clarify መሆን አለበት። አልሐምዱሊላህ በዚህን አጋጣሚ ለገንዘባቸው ተበልቶባቸው ለቆዩ ሁጃጆች ከ2 ከ3 ዓመት በኋላ ያው ትናንትና ደብዳቤውን ጽፈውታል፣ ሊሰጡ ነው ኢንሻአላህ መስጠትም አለባቸው። በፊትም ስንከራከር ነበረ ለምን አይሰጣቸውም እያልን ማለት ነው። ወደ ኋላ ቪዲዮዎች ማየት ትችላላችሁ፣ ሰርቼበታለሁ በዚህ ጉዳይ ላይ መስጠት አለባቸው ወይንም ሐጅ መሄድ አለባቸው ተብሎ ተነግሯል። እነሱ ግን አጭበርብረው ለማስቀረት ቦርዱ ነው የበላው፣ እንትና ነው የወሰደው ምናምን ነገር ብዙ ነገር ሲባል ነበር፣ አይተናል። ቦርዶቹም ሐቁን ተናግረዋል በሚዲያ ላይ ወጥተው ማለት ነው። ኑ በሚዲያ ላይ ወጥታችሁ ተናገሩ ሲባሉ ግን ኧረ የለም አልናገርም። ለምን? ስራቸውን ያውቃሉ። Hello።
አሎ አሎ hello።
Hello።
Hello፣ አይሰማም እንዴ?
እኔ ወላሂ አይሰማኝም። እንግዲህ ለእነሱ ይሰማቸው እንደው አላውቅም፣ ልጠይቅ እስኪ አንድ ጊዜ ይሰማል አይሰማም ንገሩኝ ወንድሞቼ። ይሰማል አይሰማም? የእህቴ ድምጽ ለእናንተ ለእነሱ ከተሰማ ችግር የለውም፣ ለእኔ ባይሰማም ለአድማጭ ብቻ ይሰማ።
አሃ፣ እንዴት አይሰማም? ላንተ አይሰማም? እስኪ የሆነ message እስኪ
አሁን ይሰማል። አየሽ፣ አሁን ምን አስተካክለሽ ነው?
ምንም።
አ አ
ምንም የነካሁት ነገር የለም።
No፣ የሆነ በ earphone ነው የምታወሪው። ጠጋ አድርጊው mic ኡን።
No፣ ምንም earphone የለኝም እኔ።
Okay በይሽ፣ አሁን ይሰማል።
አሁን ይሰማል። Yeah።
አሁን ይሰማል።
Yeah።
አሁን ድምጽ ጨመር አድርጊ ትንሽ እንጂ ይሰማል።
Okay፣ እንሳቅ እንጂ አንዴ ወዲህ አንዴ ወዲያ እያረጉ ሰዎቹም እኮ እኛንም ቅጣት አጡን እኮ ወንድ ማለት እንደሚሻል ራሱ እኮ ግራ ነው የሚያጋባ። ሐቂቃ ትናንትና ሳየው መግለጫ ሲያወጥ ልቤ ነው ትርክክ ያለው። ሐቂቃ ነው የምልህ፣ ከአንድ ትልቅ ሰው ይሄ አይጠበቅም ማለት እንደው ከምንም በምንም ልትገልጻቸው የማትችላቸው ሰዎች ናቸው። በእርግጥ ከባድ ሰው ናቸው ይታወቃሉ። ነገር ግን ያ ሁሉ ኡማ ተቀምጦ እኔም ከእንትና ጋር እስማማለሁ ብሎ ያለውን እንደገና ጥፍ አድርጎ ህገወጥ ነው ይላል እንዴ! እንደው አላህ ወላሂ አንዳንድ ቀን እኮ ሰውን ባንፈራ እንደው አላህ ልንፈራ ግድ ይላልናል እኮ፣ ሰዎች አይደለንም እንደ ወንድም አለሜ። እኔ እንዳውም አሁን የምለው ነገር በምን መሰለህ፣ የመንግስት አጀንዳ እንዳለ ሆኖ እኔ የፈራሁትኝ እንዳያስገድሏቸው የሚል ነው ውስጤ ላይ አሁን ያለው። ለመሰለ ሙስሊሞችን እንደዚህ ንቁር አድርጎት የለ፣ አሁን ትናንትና እንደዚህ አድርጎት የለ፣ መንግስትም ይሁን እነዚህ ዲያቆናት የሚሉ በተዘዋዋሪ የሚሆኑ እንዳያስመቷቸው የሚል ነው።
ልክ እንደ ሸኑሩ።
እንደ ሸኑሩ። እኔ አሁን እሱን የፈራው እንጂ ስለሌላው አይደለም። ተሰደቡ አልተሰደቡ doesn't matter፣ የሚያመጡት እንትን የለም። ግን የፈራሁት እኔ እውነት ለመናገር ወንድሜ እንዲያው እንደ ሸኑሩ እንደ አርጓቸው ሙስሊሙ እንደገና ውጥንቅጥ እንዳይገባ የሚል ነው እና ራሳቸውን ይጠንቀቁ የሚል ነው እኔ ለእሳቸው የምነግራቸው ለሸውመር ማለት ነው።
Of course አዎ።
ምክንያቱም ምክንያቱም አሁን በሳቸው የተነሳ ሙስሊሙ እንደገና ትርምስ ውስጥ እንዳይገባ፣ ምክንያቱም ታጠቅ ጃሃድ ግባ ብሎታል።
እውነትሽን ነው።
እንግዲህ የትኛው እንደሚገባ አላህ ነው የሚያውቀው። ግን በሳቸው ስበብ ግን ብዙ ሰው ሊታሰር ይችላል የሚል የራሱ አመለካከት ይዣለሁ እኔ። ለምን የመንግስት ፖለቲካ በጣም ከባድ ነው። ማለት እየታዘዙ ያሉት ለፖለቲካ እንደሆነ ታውቀዋለህ፣ ለራሳቸው ጥቅም እንደሆነ ታውቃለህ እንጂ አላህ ያሳይህ ወር እንኳ ያለ ፍትህ የተቀመጡ የጎንደር ሙስሊሞች የሀገሬ ሙስሊሞች አንድ አፋቸውን ሳይከፍቱ ጭራሽ ጭራሽ ስለ ወንበር ነው አፋቸውን የከፈቱትኝ። እና ይህን ስታይ የሆነ ነገር እንዳለ ትረጋገጣለህ። የሆነ ይሄ አጀንዳውን ተወውና ሙስሊም ናቸው ወይ ይሄ ሰውዬ የምትልበት ጊዜ ላይ ነው ያለን ብዬ ነው የማስበው እኔ። ማንም ይሁን ማንም ማለት ነው። ወላሂ እውነቴን ነው። እውነት ሙስሊም ናቸው ወይ እኒህ ሰዎች ማለት ሀጅ ስለተደረገ አይደለም። የሚገርም አንድ ወሎ ዩኒቨርሲቲ ላይ ትምህርት የተማረ ልጅ አለ። ሰላይ ነው የነበረ በኢህአዴግ ጊዜና 30 ጁዟን ማለት ነው ሙጥጥ አድርጎ ነው የቀራትኝ። እና ተመሳስሎ ተመሳስሎ ነው የኖረ። ለምንድን ነው አንተ ክርስቲያን ለምንድን ነው ማለት ትምህርት ቤት ላይ ይሰጥ ነበረ እንደ ሀዲስና ቁርአን ላይ ማለት ነው። አይ እኛ በቃ በመንግስት ስር ነው ምንም ሳይሰራ 5,000 5,000 ብር በዛ ሰዓት ነው የምልህ፣ የዛሬ 7 ዓመት እንግዲህ ሲጀመር ያን ነገሩ ሲጀመር ተከፍሎት ሲማር ነበር አውቃለሁ እኔ።
ሸህ ዑመርም ናቸው ወይስ ተማለት ደርሻለሁ እኔ ለራሴ አሁን ላይ ሳስበው ማለት ነው። ያ ሁሉ አሊም ተቀምጦ ታዲያ ወንድሜ ውሃብያ እያለ እንደው እኔ ሰው አይግባባው ወላሂ እኔ ተቃጥያለሁ። ተወኝማ። ውሃብያ እያሉ ታዲያ ሌላ ቅጥል ስም የሚሰጡ ወንድሞቹ እንዲገደሉ ነው እንዲህ ፍላጎታቸው? በጣም ከባድ ነው የእውነት። ይህ ሰውዬ በጣም በጣም ዘላን ሆኗል። የመጨረሻ ማን አለብኝ መንግስትንም ራሱ ንቋል ይመስለኛል። እኔ መንግስትን ራሱ ንቆ ነው እንጂ ይሄ የሚያሳስራቸው ነው ሰውየው። ታጠቅ ተነስ ብሎ ሲናገር ማን ነው የሚታጠቅ ማን ነው የሚነሳ ብሎ መንግስት ራሱ ማሰር ነበረበት ለራሱ ደህንነት ሲል። ግን ይፈልገዋል ይሄን ነገር መያዝ የሚፈልጋቸው ሰዎች አሉ ማለት ነው። መንግስት በራሱ የሚፈልጋቸው ሰዎች ስላሉ ምን አለች በለኝ ምን አለች እቺ ልጅ በለኝ የሆነ ነገር happen ሳይደረግ ግን ራሳቸውን እኛን ሳይደበልቅ ሙስሊሙ ኡማ ሳይደበልቅ ለራሳቸው በላይ ይስጣቸው። ራሳቸውን busy የሚያደርግ እንጂ ሙስሊሙን እንደው እንዳይነካ አላህ አጀንዳ ሜዳ ይላክላቸው። ሌላ አይደለም። የያዙት ነገር ይሄ ብቻ ነው። የያዙት ነገር ይሄ ብቻ ነው። ሙስሊሙን እንዴት እናስመታው፣ ጠንካራ ሰዎች አገር ገብተው እየኖሩ ነው፣ እንዴት ተረጋግተው እንዴት ይኖራሉ የሚል ነው እንጂ እንግዳ አንተ ጥሩ ቦታ ላይ ፈትዋ ላይ ተቀምጠህ እንዴት እታች እንደገና ልሁን ብለህ ታስባለህ? ከባድ ነው።
በተቃራኒው እነሱ እኔ ፈትዋ ማድረግ ነው የምፈልገው ማስተማር ነው የምፈልገው ይላሉ። እዛ ቦታ ላይ ተቀመጡ ሲባሉ ግን እንግዲህ ሰምተሻል አንቺም ማለት ነው ያሉትን ነገር ማለት ነው። ከዚህ በፊት ግን ያው እኔ የምፈልገው ዲን ማቅራት ነው ዒልም ምናምን ነገር ነው ደረሶች አሉ ምናምን ሲሉ ነበር አይደል? ግን ተቃራኒ ሆኗል ጉዳዩ ማለት ነው።
አንተ ይሄን ተቋም እንዴት አይነት ሽባ ነው? እንዴት ነው ሽባ ማድረግ የፈለጉት? እኔ ግራ ገብቶኛል ማለት
ተጫወቱበት እንጂ ትቀልጃለሽ እንዴ?
እኔ ሽባ ማድረግ እኮ አይደለም።
ሌላው ይቅር አንቺ እስኪ እንደው ቢላሂ አለይኪ እንደው የሁጃጆቹን ገንዘብ እንኳን እስካሁን አፍኖ አስቀምጠው ትናንትና እኮ ሲያወጡት የሚገርም እኮ ነው።
አይ ምክንያቱም አሁን እንደ እንትን እንደሚሉ ስለሚያውቁ ነው። አጨርሮ ሊወስዱ ፈልገው ነዋ እንጂ እኮ ብሩም አልተነካም ማለት ነው እኮ በዚህ አይነት ነገር
No, ብሩማ እኮ አልተነካም፣ ግን አባባሌ ገብቶሻል። እስካሁን ግን ደብዛውን አጥፍተው ነበረ። ሲጠየቁ እንኳን ራሱ ወደ ቦርዱ ነበረ እኮ እንትን ያሉትኝ ገባሽ አይደል?
ያ ሲያላክኩት የነበረ
ቦርዱ እንትን አለ ምናምን እየተባለ አልነበር? ሲያስወሩ እኮ ነበር አይደል እንዴ?
አዎ።
So
አይ እኔ አሁን አንድ አልገባኝ ነገር ያለው ማለት ነው ሼህ ዑመር የሚባሉት ሰውዬ አላህ ይሁናቸው፣ ለሙስሊሙም አላህ ይሁነው። የሚመጣውን የፖለቲካ አካሄድም አላህ ሙስሊሙን እንዲያሳውቀው ነው ዱዓ ማድረግ። ለመሰለ ተጠቂው ሙስሊሙ ነው ማህበረሰብ ከዚህ በኋላ የሚመጣው። ለምን ለኩሶታል ሰውየው ለኮስ ስላደረገው እንጃ እኔ እንደው አላህ ይሁን ለኛ አብሶ ለኛ ለሙስሊሙና ሙስሊሙ አንድነትን ይጠብቅ። ይሄ ሰለፊያ ምናምን እኔ አላውቅም። አሁን ብታስተምሩኝ ስለማይገባኝ ነው።
አሁን እውነት ለመናገር ያው ከጥቅም ጋር የተሳሰሩ ሰዎች ካልሆኑ በስተቀር እንጂ ማንኛውም ሰው ለአንድነት እንዳልቆሙ ሰዎች በደንብ ተረድቷቸዋል። ለጥቅም መሆናቸውም በደንብ ተረድተዋል። በደንብ ያስታውቅባቸው። ምክንያቱም የሚሰሩ ስራ ራሱ ከጥቅም ጋር የተያያዘ መሆኑ ለጥቅም መሆኑን ያስታውቃል። ለአንድነት አይደለም እነዚህ ሰዎች የቆሙት። ግዴታ ሙስሊም ማህበረሰቡ ችግር ውስጥ ካልገባ፣ ካልተጋደለ፣ ሙስሊም ማህበረሰቡ ካልተከፈለ ብለው እኮ በቃ ለምን አይከፈልም ብለው እኮ ሽንጣቸውን ይዘው የሚከራከሩ ሰዎች እኮ ናቸው። ስለዚህ እውነት ለመናገር የሚንሃጅ ጉዳይ የሱፍያ ጉዳይ ምናምን ነገር አይደለም። ሐቂቃ ካወራን ማለት ነው። ይሄ ግልጽ መሆን አለበት።
ተናገረ እኮ ሲናገር ራሱ አልሰማሁም እንዴ?
ግልጽ መሆን አለበት። ስለዚህ እውነት ለመናገር ያኒ አቅል ያለው ሙስሊም ካለ እነዚህ ሰዎች የፈለገ ቢወዳቸው የፈለገ ቢደግፋቸው ማለት ነው ማለት ሐቅን ይዞ ነው መሄድ ያለበት እንጂ ነገ እኒህ ሰዎች ቀብር ውስጥ የሚገቡለት አይደል። ነገ አላህ ፊት የሚጠየቁለት ሰው ማንም ሰው የለም፣ ራሱ ነው የሚጠየቅበት። ግን ሐቁን ይዞ ማወቅ አለበት። ሐቁን ይዞ መሄድ አለበት።
አይ ይሄን ያህል አይዟችሁ ስማ ስማ No No ስማ፣ እኔ ግን አሁን ምን እንደሆነ ታውቃለህ?
የሱፊ ሰለፊ ጉዳይ አይደለም። አሁን አስተላለፍ የጥቅም ጉዳይ
ከመንግስት አይዟችሁ የሚላቸው ነገር ስላለ ነው እንጂ ኡመር ኮምቦልቻ እንትን የሚል ሁኖ ነው የሚመጣ፣ አፉን የሚከፍት ሁኖ ነው።
Of course.
እውነት ኮማንደር ጣሃ አፉን የሚከፍተው ኑሮ ነው።
ታየው እሱ ዝም ብሎ ነው። እሱን ታየው ዝም ብሎ ነው ሲናገር እንኳን የማያውቅበት ነው።
ዝም ብሎም አይደለም፣ ዝም ብሎም አይደለም።
ለምሳሌ ከጎግል እና ከኢንተርኔት የተማረ፣ ከፌስቡክ የተማረ ምንድነው የዲን እውቀት ሊኖረው አይችልም ምናምን ብሎ የሚናገር ሰው ነው። ታየው እሱ ከዘመኑ ጋር የማይሄድ ሰው ነው። ታየው።
አይ እንደው ስለሱ ምናምን ሳይሆን እሱ ሞራል የለውም የመናገር፣ አፉን የመክፈት ሞራል የለውም።
Even እኮ ያስገቡት ለማን እነማን ናቸው?
እንደውም
እዚያ ያስገቡት እነሱ እኮ ናቸው። እነ ሙፍቲ አይደል ያስገቡት ይሄን ሰውዬ እዛ እንጂ በየትኛው እንትን ነው እዛ የሚገባው? አይገባም እኮ በፍጹም። ይሄ ሙስሊሙን ከፋፋይ ማንም አይፈልግም። እኛ ሙስሊሙ የሚከፋፍል አካል ማንም አንፈልግም ነው የምልሽ።
በአቂዳ እየመጣ እከሌ እንትና ነው ምናምን ነገር እያለ የሚከፋፍለኝ አንፈልግም። ስለ አቂዳ ማንኛውም ሰው ራሱ አላህ ይጠይቀው እንጂ በአቂዳው ጉዳይ ላይ ለምንድን ነው የኛ አቂዳ ነው ትክክል ብሎ የሚናገሩት እነሱ? ምንድን ነው ማረጋገጫቸው የእነሱ አቂዳ ትክክል መሆኑን?
ምንም ማረጋገጫ። ለዛ ነው እኮ አሁን እኮ እያስመቱን ያሉት እነማን ናቸው? እነዚሁ ናቸው። እነዚሁ ጋጠወጥ የሆኑ ሰዎች ናቸው። ምክንያቱም አንድ እነዛን የመሰሉ አሊሞች ሽምጥጥ አድርጎ ሲክዷቸው እኔ ምንም ልል አልችልም። ወንድም አለ ወላሂ በጣም ልሳቅ ላልቅስ ግራን የሚያጋባ ወላሂ ነው የምልህ። እንዴ ተሰብስበው ቆይተው ሲፋጉ ቆይተው ህገወጥ ነው ይላሉ እንዴ? አንዳንዴ እኮ ወላሂ አላህን መፍራት አለ እኮ ወንድም አለ።
ይኸውልሽ ያነማ ባለፈው ያን ስብሰባ ተቀመጡ አይደለ? ተከራከሩ ለስንት ቀን ማለት ነው። ለስንት ቀን ተከራከሩ፣ ለስንት ቀን ውይይት አደረጉ። አላዋጣቸውም፣ አልሆነም። የመጨረሻው ቀን ላይ ቀሩ። አይተሻል። ለምንድን ነው የቀሩት? መጠየቅ አለብን እኛ። Why ምን ሆኑ? አመመኝ አሉ አይደለ? Okay እውነት ያድርገው። እሺ ምን ተባለ? ዑዝር ተሰጣቸው። ገባሽ? በሁለተኛው ቀን ይመጣሉ ተባለ። ተጠበቁ፣ አልመጡም። እርሳቸው ግን የት ነበሩ? ታዚያ ሊደርሱ ኢማራት ኤምባሲ ነበሩ።
አይ እኔ አሁን አይዟችሁ የሚላቸው ሰው አለ እንደተባለው ይሄ በብሔር የገባ የዲያቆናትን በለው መምህርን በለው ድንቁርናቸውና ምናቸው ከጥላቻ ከሆነ ትምህርታቸው እኔ እንጃ እኔ አልገባኝም። እኔ ጨዋታቸው ማለቴ ዲያቆኖች ራሱ ግራ ገብቷቸዋል የሚያደርጉት በተለያየ ቋንቋ እየመጡ ነው ያሉትና ግራ ያጋቡኝ ነገር ከቤታቸው እኔ ገብቼ ውጣ ግባ ብለው ምንድን ነው የሚያመጣ?
No እነሱ ይኸውልሽ የነሱ አስተላለፍ ምን መሰለሽ፣ በጥቅሉ ሙስሊሙ ጠንካራ እንዲሆን አይፈለግም። ሙስሊሙ stable ሆኖ ማለት ነው። Stable ሆኖ ለምሳሌ አሁን የመጅሊስ ጉዳይ በቃ አልቆለት መጅሊስ የሚመጥነውን አካል አግኝቶ እንትን ሲል ወደ ሌላ ወደ ቀጣይ step ነው የሚሄደው። ገባሽ አይደለ? ስለዚህ ያን ደግሞ አይፈልጉም። ምክንያቱም ሙስሊሙ እዛው ላይ ስለ መጅሊስ በቃ ሁልጊዜ ዳኢመን እየተጨቃጨቀ እንዲኖር ነው የሚፈልጉት። ሁለተኛ ጠንካራ ሆኖ ማለት ነው ጠንካራ ተቋም ሆኖ የሌሎችን እንደ ሌሎቹ አካል እንዲደረደራቸው አይፈልጉም። ገባሽ አይደለ? ሙስሊሙ ማህበረሰብ ጠንካራ መሪ እንዲኖረው አይፈልጉም። ቆይ ልንገርሽ ልጨርስልሽ። ለምሳሌ ማለት ነው ልክ አሁን የጎንደሩን አቃጠሉ፣ ሰው ገደሉ አይደለ? ገባሽ? ተጠያቂ የሚያደርጋቸውን አካል አይፈልጉም። ምክንያቱም ሊጠየቁ ነዋ። መስጊድ አቃጥለው ለምን ተቃጠለ ብሎ የሚጠይቅ አካል ሊመጣ ነው። ያንን አካል ፍርድ ቤት ሊያቆመው ነው። ገባሽ? ከዛ ሲያልፍ ደግሞ የተቃጠለውን መስጊድ መገንባት አለበት ተብሎ ሊገደድ ነው። ገባሽ አይደለ? ስለዚህ ሙስሊሙ እንደዛ አይነት መሪ እንዲመጣለት አይፈለግም።
No አሁን እኮ ይኸውልህ የበታችነት ስሜት እንዲሰማን ሊያደርጉት ያሉት እኮ የራሳችን ናቸው። ግን እኔ ለራሴ ልንታገል የሚገባቸው ማን ናቸው? እነዚህ እኔም አሁን ኃላፊነት አለባቸው። ሁሉም ኃላፊነት ያለበት ማን ማን እንደሆነ ልንገርህ። የራሳችን ሃይማኖት መሪዎች confidence ሊሰጡን ይገባል። ይሄ ሙስሊም ዝም ብለህ ተመታ የሚል ቋንቋ ባያስተምሩት ጥሩ ነው። በጥፊ ሲመታኝ ድርግም ነው የማደርገው እኔ ለራሴ። ለምን መሰለ ሁሌ አላህ አለኝ አላህ እኮ ቁሙ አይደለ ቁማችሁ ተመቱ አይልም መቼም። ጅሃድ እኮ የሚታወጅበት አንዳንድ ቦታ ላይ አለ። አሁን የጎንደሩ ጅሃድ የሚያሳውጅ ነው የነበረው። ለምሳሌ ለምን ንብረትን ተወው፣ የሰው ህይወት ነው የጠፋ አይደለ? ትጋደላለህ እንጂ ዝም ብዬ መታለሁ እንዴ? ያለ ምንም ምክንያት ዙልም ሳልዞልማቸው እነሱ ለዘሎሙኝ ማለት አንዳንዴ የኛ የሚያስተምሩን እንትኖች ፈሪ እንድንሆን አድርገውናል። ጥሩ ነው፣ አላህን መፍራት ጥሩ ነው ማለት ይተቂላህ እያሉ ሁሌ እንትን ማለቱም እኔ ትርጉም ያለው መስሎ አልታየኝም። ለመሰለ እኛ ብንፈራ የሆነ ፍርሃቱ ከውስጣችን ገባ። እኔ እንደ እኔ አሁንም ቢሆን ሙስሊሙን ሊያነቃቁትና ሊያበረታቱት ይገባል የሚል ነው አመለካከት ያለኝ። ለመሰለ እኔ ስለ ሌሎች convert ለማድረግ አልፈልግም። ለምን እነሱ ደንቆሮ ስለሆኑ የኞች ደንቆሮ ይሁኑ ብዬ አላስብም። ቢያንስ ግን በቃ ይሄ major የሆነ ነገር ለምሳሌ አንድ ሰው ሊመታ ያለ አግባብ ሊመታ ሲመጣ የምትከላከልበትን ስነ ልቦና ሊፈጥሩን ይገባል የሚል ነው የኔ ሁሌ የምምለው።
Alright.
አንተ እየመታህ እየገደለህ እህትህን እየደፈረብህ ዝም ብለህ የምታይ ከሆነ የቱ ላይ ነው ማለት I don't know።
በምን ቋንቋ ልገልጽ የምችለውን ነገር ነው የምነግርህ። ነገር ግን የኛ እኔ ኡስታዝ ምናምን ሳልል ጠቅላላ ጥቅልል ያለ ነገር የሙስሊሙን አንደበቱን ከፍ ያድርጉትኝ፣ በቃ ስለ ልቦናውን እንደ ድሮ ያድርጉት ነው። የጎንደሩ የተሰራው ስራ ስራ አይደለም። ሀቂቀትን ነው የምነግርህ። ድፍንፍን ብሎ ነው እያለፈ ያለው። ይሄ መሆን ነበረበት።
Yeah, no፣ መሆን የለበትም። ቆይ አሁን እዚህ ላይ ለምሳሌ ቅድም ያነሳሻት ነጥብ አለች። በምን ዙሪያ ላይ ለምሳሌ አሁን የኛው ናቸው ሙስሊሙን እንዲመታ ያደረጉት፣ ሙስሊሙ ዋጋ እንዲከፍል ያደረጉት ያልሽው ትክክል። ለነሱ በደንብ መልእክት አለኝ፣ በእነሱም መልእክት አለኝ። ለምሳሌ አሁን እነዚህ ነን ሙስሊሞች የሆኑት ወይም ደግሞ በማያገባቸው ውስጥ ገብተው አሁን የሚፈተፍቱት ማለት ነው። ልክ እንደነ አባይነህ ካሴም ሌሎች ሌሎቹ ማለት ነው። እነሱ አሁን ሰለፊ ውሃቢ ምናምን እያሉ ሲከፋፍሉ የኛ ደግሞ እውነት መስሏቸው የሚያጨበጭቡ አሉ ማለት ነው። Especially ራሳቸውን ሱፊ ነን ብለው የሚጠሩት እኔ የራሳቸውን የሚናገሩትን ነው እንጂ በራሴ እኔ ልከፋፍል ምናምን አይደለም። እኔ መከፋፈል አይደለም። እኔ የትኛውም እንትን አይደለሁም። እኔ ሙስሊም መሆኔን ብቻ ነው የማውቀው። ስለዚህ ሱፊ ነኝ የሚል ወገን ለምሳሌ እነሱ ውሃብያን ሲያጠቁላቸው በቃ የሆነ ገባሽ አይደለ? ስለ ውሃብያ ሲናገሩ ያጠቁላቸው ይመስላቸውና አብረው ከነሱ ጋር አብረው ያብሩና ውሃብያ የሚባለውን አካል ለማጥቃት ይፈልጋሉ። እነማን? ሱፊ የሚባሉት ማለት ነው። እራሳቸውን ሱፊ ብለው የሚጠሩት ራሳቸው ናቸው ሱፊ ብለን ነው ብለው የሚጠሩት እንጂ እኔ አይደለሁም የምጠራቸው በነገራችን ላይ። ስለዚህ ይሄ ደግሞ ለነሱ መልእክትን የማስተላልፈው መልእክት ምንድን ነው? እነዚህ ሰዎች ዛሬ ውሃብያ ብለው እያንቋሸሹ እነከሌ ምናምን ነገር፣ እኒህ ሰዎች እኮ በነገራችን ላይ የማያፍሩ እኮ ናቸው። እና አህመዲን ጀበልን ሞጣን እኮ ያቃጠለው እሱ ነው ብሎ የሚናገሩ ሰዎች እኮ ናቸው በነገራችን ላይ፣ ገባሽ? ውሃብዮች ናቸው። እንግዲህ ያው እነሱ የፈረደበት እሱ ሁልጊዜ ውሃብያ እየተባለ ነው የሚጠራው አይደለ? ስለዚህ እነሱን አሁን ሲላቸው ያጠቁላቸው ይመስላቸውና አብረው ያጨበጭባሉ። እነማን? ሱፊ የተባሉት ራሳቸውን ሱፊ ብለው የሚጠሩ ቡድኖች ማለት ነው። ሌላ ሌላ ቦታ ላይም በጣም ለዚህ አሁን ለምልሽ እንትን clear የሆነ example ሰጥሻል። ለምሳሌ አሁን የሞጣውን የጎንደሩ አሁን ሙስሊሞች ሲገደሉ ሱፊ፣ ሰለፊ ወይንም ወሃቢ እየተባሉ አይደለም የተገደሉት። ገባሽ? መስጊዱ ሲቃጠሉም ልክ እንደዛው ነው። ንብረት ሲወደምም ልክ እንደዛው ነው። እነዚህ ሰዎች ዛሬ ለመጠቀሚያ ውሃብያ ምናምንያ እያሉ ሲያብጠለጥሉ የኛ ሙስሊሞች ደግሞ ከኋላ ሆኖ አብረው የሚያጨበጭቡ አሉ። አሁን እንዳልሽው ማለት ነው። የእነሱ መጠቀሚያ ናቸው። እነዚህ ምን ይባላሉ? እነዚህ use and throw፣ ይሄ ተጠቅመሽ የምትጥይው ዕቃ አለ አይደል? ልክ እንደዛ ነው። ይጠቀሙባቸውና ወንድማቸውን ሙስሊም የሆነውን አካል ያጠቁበታል፣ ዙረው እነሱን ያጠቋቸዋል ማለት ነው። ይሄ ደግሞ የማይቀር ነው። ልክ የሶስቱ የአራቱ በሬ ታሪክ ነው፣ የነጩ የጥቁሩና የቀዩ ማለት ነው። ገባሽ? ስለዚህ ለእነዚህ ወንድሞቻችን እኛ መልእክታችን ምንድን ነው? እነዚህ ሰዎች እውነት አሁን ለነሱ ብሎ አይደለም። ለእነሱ ጥቅም ደግሞ የሚያስገኘው አንድም ጠብ የሚል ነገር የለም። ይሄ ማወቅ አለባቸው። መጠቀሚያ ከመሆን ውጭ ሌላ ምንም የሚያገኙት ትርጉም የለም። የትናንትናው የጎንደሩ ለምሳሌ ነው። ይሄ ምሳሌ ነው እንጂ ከዛ በላይ ብዙ ምሳሌዎች መጥቀስ ይቻላል። ግን የማይረሳው አሁን ትናንትና recently የሆነውን ነገር እየነገርኩሽ ነው። ገባሽ? ይሄ ትልቅ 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 ምሳሌ ነው ከገባቸው ማለት ነው። ስንጠቃ ሙስሊም በመባል ነው የምትጠቃው። ትናንትና አደባባይ ላይ አታፈጥርም ተብለህ ስትከለከል የነበርከው ሙስሊም በመባል ነው እንጂ እከሌ በመባል አይደለም። ዛሬ የሙፍቲ ደጋፊ ነኝ የነ ሙፍቲን እንትን ለምን ምናምን እያሉ ዛሬ የሚያሽቃብጡት ትናንትና እነ ሙፍቲን ባፍጥሚያቸው ሲደፏቸው አልነበረም ወይ? እና አባይነህ ካሴ ምን ሲሏቸው ነበር? እነሱ እኛን ከመስቀል አደባባይ ያባራሉ፣ እነሱ ያፈጥራሉ እያሉ ሲናገሩ አልነበረም ወይ? ልክ እንደዛ ነው። ይሄን ደግሞ የፈለገ ተአምር ቢሆን
አሕዛብ እያለ ሲሰድበው የነበረው እኔ እኮ ግራ እያጋባኝ ያለው እሱ ነው። ሰውየው እውነት ጤነኛ ነው ወይ? እውነት ነው፣ ጤነኛ አለመሆናችንማ እያስመሰከሩ ነው።
ስለዚህ እነዚህ ሰዎች አሁን ቆም ብሎ ማሰብ አለባቸው። አሁን ዛሬ ስለ መጅሊስ እነዚህ ሰዎች ማገባቸው ቦታ አሁን ገብተው የሚያንቦጫርቁትኝ በማያገባቸው ውስጥ ገብተው እየፈተፈቱ ያሉትን ሰዎች ተከትለው እንትን ከማለት አይ ይሄ ነገር ለምንድን ነው ብለው እዛች ቦታ ላይ እንትን ማለት አለባችሁ። ገባሽ አይደል? የሚጠቅሙን አይደለም እውነት ካወራን ማለት ነው። ሙስሊሙ ማወቅ አለበት ይሄን። ምናልባት የእነሱ መጠቀሚያ አጎዛ እኮ አለ ማለት እውነት መስሎ እዛ አብሮ የሚያጨበጭብ እናንተን የሚል አለ። Of course እሱ ደግሞ ነገ ተራው ሲደርስ ያንኳኳለታል ቤቱ ማለት ነው፣ አይቀርለትም።
አይ እኔ ከምንም በላይ እኔ አሁን ስለ እነሱ ክርስቲያኖችም እንትን ማለት አለባቸው። ለምን እነሱ ይወክሉናል ካሉ ጥሩ፣ በዛው ይሄዱ፣ ይወካከላሉ። ጥሩ።
Anyways ኢንሻአላህ ይሄ ነው መልእክታችን እንግዲህ ለዛሬው ለመጅሊስ ዙሪያ። አሁንም አዎ እኛ መጅሊስ ስለ መጅሊስ ፍቅር ኑሮን ወይም ደግሞ መጅሊስ ውስጥ አንቺን ወይንም ቤተሰብ ወይንም ዘመዴን ወይንም አባቴን እዛ ላስገባ ወይም ደግሞ እንትን ልል አይደለም። መጅሊሱ ሙስሊሙን የሚመጥን መሆን አለበት። እንደ ብዛታችን የሚመጥን ተቋምና የሚመጥን መሪ መኖር አለበት ነው። ይሄ ነው የምንፈልገው።
ኢንሻአላህ።
ጀዛኪላህ ኸይር እህታችን ለሰጠሽን አስተያየት ከልብ እናመሰግናለን። እህት ወንድሞቼ የዛሬውን ፕሮግራሜን በዚህ ፈጽማለሁኝ። ስለዚህ እኛ ትናንትና የተቋቋመውን መጅሊስ ጊዜያዊ ተብለው የተመረጡ።